وسلم أجمعين. أما بعد، الحمد لله الذي جعل كتابه المبين كافلا ببيان الأحكام. الله سبحانه وتعالى ታላቁን ቁርአንን ህግ የተባሉትን ሁሉ የሚያጠቃልል ሰማያዊ ህግ መለኮታዊ ህግ ያደረገ ጌታ አላህ ምስጋና ይገባው። شاملا لما شرعه لعباده من الحلال والحرام። ይሄ ህግጋት የምንለው አላህ Subhanahu Wa Ta'ala በሰው ልጆች ሐላል ያረጋቸውን ሐራም ያረጋቸውን እንደዚሁም የግንዛቤያቸው ለውጥ የግንዛቤ መለያየት አንዱ በጣም የሚያቅ አንዱ መካከለኛ አንዱ ዝቅተኛ መሆንንም ያገናዘበ ትምህርት የሚሰጥ ያደረገ ጌታ አላህ ምስጋና ይገባው ይላሉ። ከትምህርቶቹ ሁሉ ትልቁ ትምህርት ማለት በደረጃም በማዕረግም በክብርም ትልቁ የምንለው ከቁርአን ጋር የተያያዘ ትምህርት ነው። ሰዎች በህይወታቸው ውስጥ ትልቅ ትምህርት ልማር እፈልጋለሁ ምን መማር ነው ያለብኝ ካሏችሁ የቁርአን ትምህርት በሏቸው። ያለምንም ጥርጥር ማን አላችሁ ካላችሁ ነብዩ አለይሂ ሰላቱ ወሰላም ብለውናል በሏቸው። ኸይሩኩም ከእናንተ መካከል የሚበልጠው መን ተዓለመ القرآن ወዓለመ ቁርአንን ተምሮ ያስተማረ ሰው ነው ከሰው ሁሉ የሚበልጠው። የአደም ልጆች ምርጥ ማለት ሀብታም አይደለም፣ ዶክተር አይደለም፣ ወታደር አይደለም፣ መንግስት አይደለም፣ ቁርአንን ተምሮ ያስተማረ ሰው። ቁርአንን ተምሮ ማስተማር የሰው ልጆች ከየትም ቢወለዱ ከባሪያም ይወለዱ ከሌላም ይወለዱ ከአረብም ይወለዱ ከአጀምም ይወለዱ ቁርአንን የተማሩና ያስተማሩ ሰዎች የምርጥ ምርጥ ናቸው። ለምን ትምህርቶች ትልቅ የሚሆኑት ምንን ተከትለው ነው? ትምህርቱን ተከትለው ነው። ተማሪዎች የሚከብሩት የሚከበሩት የሚማሩትን ትምህርት ይዘው ነው። እኛ ሀገር እንኳን የዶክተሪት ተማሪዎችና የአርት ተማሪዎች እኩል አይደለም የሚታዩት። የሳይንስ ተማሪ በጠቅላላ ከታሪክ ተማሪዎች የተለዩ ናቸው። ለምን? የሳይንስ ነገር ትልቅ ያደርጋል ብለው ስለሚጠብቅ ሰው። ተማሪዎች እንኳን ይለያሉ። ወሳኝ ትምህርቶች ላይ ጠንካራ ውጤት ያላቸውና ሁለተኛ ደረጃ የሚሰጣቸው ትምህርቶች ውጤት ያላቸው ሰዎች እኩል አይደሉም። በትምህርት ዓለምም መማር ማስተማር ላይ የመጀመሪያውን ቁጥር የሚይዘው ቁርአንን መማር ቁርአን ማስተማር ነው። በእድሜ ውስጥ ከምታሳልፋቸው ወርቃማ ጊዜ ማለት ቁርአን ስትማር ያሳለፍከው ነው። ቁርአን ስትማር ማለት ቁርአንን ለማወቅ የሚረዱ ነገሮችን ሁሉ ስትሰራ ካሳለፍ ቁርአን እየተማርክ ነው። ለምሳሌ አሊፍ ባታ ስትማር፣ ቃይዳ ኑራንያ ስትማር፣ ቃይዳ በግዳዲያ ስትማር ምን እየተማርክ ነው? ቁርአንን እየተማርክ ነው ያለው። እንደዚሁም ቁርአን ለፍዙ ስትቀራ ቁርአን እየተማርክ ነው። ተፍሲሩንም ስትማር ቁርአን እየተማርክ ነው ያለው። ሐዲስ ስትማር፣ ፊቅህ ስትማር ቁርአንን ለማወቅ ለመረዳት አስበህ ከተማርከው ቁርአንን እየተማርክ ነው ያለው። ስለዚህ በቁርአን ትምህርት ላይ የሚያልፉ ጊዜዎችና የሚከፈሉ መስዋዕትነቶች ከመስዋዕትነቶች ሁሉ የበለጡ ናቸው። የቁርአን ተፍሲር የሚያስተምሩ ሰዎች ለሁለት ተከፍለዋል። ሁለት መንገድ ነው የተጓዙት። አንዳንዶቹ የቁርአኑን አንቀጽ ነብዩ አለይሂ ሰላቱ ወሰላምም ሆኑ ሰሃባዎችም ወይም ሌሎቹ ተከታይ ዓሊሞች ምን እንዳሉ ብቻ በመረዳት የሚያልፉ ሰዎች አሉ። ይሄ ተፍሲር ቢሪዋያ ይባላል። ተፍሲር ቢሪዋያ፣ ተፍሲር ቢሪዋያ ማለት ዘገባዎችን ብቻ። ለምሳሌ ቁል ሁወላሁ አሐድ ምንድነው ተፍሲሩ ከተባለ ቁል ሁወላሁ አሐድ የወረደው ነብዩ አለይሂ ሰላቱ ወሰላምን መጥተው መኮች ሲፍ ለና ረበክ፣ እስቲ ጌታህን ግለጽልን፣ መግለጫውን ንገረን። ሰዎች ጣዖታቶቻቸውን አምላኮቻቸውን ይገልጻሉ። አንዱ ከወርቅ ነው የተሰራው፣ አንዱ ከብር ነው የተሰራው እያለ፣ አንተ ግን ጌታህን አንድም ቀን እንዲህ ነው ብለህ ስለሱ ስትናገር አልሰማንም። እሱን አምልኩት፣ እሱ እንዲበሉት ነው የምትሉት። እሱ ማን ነው እስቲ ንገረን አሏቸው። ሲፍ ለና ረበክ። እንደው ሌላ ሪዋያ ምን ይላል? አሚን ذهب أم من فضة أم من حجر أم من شجر ማለት ነው። ከወርቅ ነው ከብር ነው የተሰራው ወላ ከድንጋይ ተጠርቦ ነው ወላ አፈር ነው ጭቃ ተድቦልቡሎ ነው። ሰው እንደ ውሮ እንደ ሰፈሩ ነው የሚያስበው፣ እንደ ራሱ ጭንቅላት ነው የሚያስበው። እነሱ እንጨት ተጠርቦ ይሆናል የሚያመልኩት። ድንጋይ የሆነ ሻል ያለው ድንጋይ ሲሆን ነው የማይሰበር ማለት ነው። ግን ሁሉም አጽዱኝ የሚል፣ ሁሉም ተሸከሙኝ የሚል፣ ሁሉም የማይሰማ ቢቀጠቅጡት ለራሱ ከራሱ ላይ መከላከል የማይችል። ሲፍ ለና ረበክ ጥያቄው ሲነሳ ነብዩ አለይሂ ሰላቱ ወሰላም መልስ እንዳይሰጡ ራሱ አላህ መልስ ሰጠ። ቁል ሁወ አላህ አሐድ አላህ ሰመድ ለም የሊድ ወለም ይውለድ ወለም የኩን ለሁ ኩፉወን አሐድ። አሁን ይህንን ብቻ ሰበብ ንዙል ይናገሩና ስለ ተፍሲር ጥለው የሚሄዱ ሰዎች አሉ። ይሄ ሰበብ ንዙል ከነገሩ ከዚህ ከቁል ሁወላሁ አሐድ ጋር የተያያዙ ሐዲሶችን ነግረው ይሄዳሉ። ይሄ ተፍሲር ቢሪዋያ ይባላል። ተፍሲር ሌሎች ደግሞ ሙፈሲሮች የለም እንደዚህ ሳይሆን ቁርአን ቢሊሳን ዓረቢይ ሙቢን ነው። በግልጽ አረበኛ ነው የወረደው፣ በግልጽ ቋንቋ በአረበኛ ቋንቋ ነው። ስለዚህ አረበኛውን በደንብ ተምሮ ሙብተዳና ኸበሩን፣ ፊዕልና ፋዒሉን፣ ሐልና ተምይዙን፣ ሌላውንም ነገር ለይቶ ቋንቋውን በትንትን አድርጎ መማር ነው እንጂ ተመሳሳይ የቁርአን አያዎችን ተመሳሳይ ሐዲሶችን ማምጣት ብቻ በቂ አይደለም ይላሉ። ሙጃሂድ የሚባሉ ታላቅ ዓሊም አብዱላህ ኢብኑ አባስን በእያንዳንዱ አንቀጽ ላይ እያቆምኩኝ ሁለት ጊዜ ሶስት ጊዜ ቀርቼዋለሁ 30ውን ጁዝ ቁርአን ይላሉ። በእያንዳንዱ እኛ ሀገር ላይ ዑለማዎች የለመዱት ይሄኛውን ተፍሲር ነው። የትኛውን? ሁለተኛውን ክፍል። ለዚህ ብለው ነው ሲጀመር ቁል ሁወ አላሁ አሐድ ቁል ብለህ በላቸው ብሏል አላህ። አላህ አላህ አሐድ አንድ ነው ብለህ በላቸው ብሏል አላህ። በቃ እንደዚህ ነው። ቃሉ ቃል በቃሉ የተተረጎመ ይሄዳል። አንዳንድ ጊዜ ካስፈለገ በጣም ሊያብራሩ ይችላሉ እንጂ ብዙ ጊዜ የተለመደው ትርጉሙ ነው። ከትርጉሙ ተነስቶ እንደዚህ እንደዚህ ያሉ መጽሐፎችም ተጽፈው በተለያዩ አጋጣሚዎች የቁርአን ተፍሲር ተብለው ይቀርባሉ። ግን አረበኛ ላይ ቃል በቃሉም ብዙ ችግር የለውም። አረበኛ ለሚሞክሩ ሰዎች፣ አረበኛ ትንሽ ለተማሩ ሰዎች። ግን አረበኛ ለማያውቅ ሰው በአማርኛ ቃል በቃል ተተርጉሞ ይሄ ነው ተፍሲር ማለት መቀለድ ነው የሚሆነው። መቀለድ ነው። እውት የትኛው ሰው ነው እዚህ ውስጥ የሆነ አንቀጽ አንብቦ ማብራራት የሚችለው? እኔ እንኳን አረበኛውን ካላስታወስኩ ሲያነቡት ምንድን እያሉ ነው ብለው። ትርጉም ላይ ቃል በቃሉ ፋይዳ የለው፣ ማብራሪያ ይፈልጋል። ቃል በቃል ተተርጉሞ ከዚያ ስሩ ላይ ያለው ማብራሪያ ይሄ ከሆነ ነው መልእክት ያለው። አለበለዚያ ብዙ ሰው ቁርአን ይቀራል፣ ቁርአን ያዳምጣል። አረቦቹ ቁርአኑ ራሱ የሚናገረው ቃል የእናታቸው ቋንቋ ስለሆነ ሊገባቸው ይችላል፣ የተወሰነ ነገር ሊወስዱ ይችላሉ። እነሱም ቢሆን ማብራሪያ ያስፈልጋቸውም ማለት አይደለም። እኛ ግን ያው ተተርጉሞ ያው ቃል በቃል ሆኖ በጣም አስቸጋሪ ነው። ስለዚህ በሪዋያም በተመሳሳይ የቁርአንና የሐዲስ ወይም የሰሃባዎች አባባል ብቻ መፈሰርም ብዙ አንቀጾችን ሊያልፍ ይችላል። ለምሳሌ ቅድሙ የሱረቱል ኢኽላስን ያን ነገር ስለተናገርኩኝ አሐድ ምንድነው፣ ሶመድ ምንድነው፣ ኩፉወን ምንድነው ያስረዳል አያስረዳም? ቃል በቃል ደግሞ እንናገር ካልነ አሐድ፣ ሶመድ፣ ኩፉወን ይተረጎማል፣ ግን መነሻው የለም። አላህ አንድ ነው፣ አልወለደም፣ አልተወለደም፣ ቢጤ የለውም ብለህ ሄድክ። ብዙ አይደለም፣ ትንሽ ማላላት ያስፈልጋል። ስለዚህ ምን ይመርጣሉ ዑለማዎች? ሁለቱንም አንድ ላይ ማድረግ፣ ሁለቱንም የተፍሲር ስርዓቶች አንድ አድርጎ ለመሄድ ምን ችግር አለው? የፊተኛውን የተፍሲር አካሄድ የመረጡ በጣም ብዙ ምሁራኖች ናቸው። በተለይ ቀደም ሲል የነበሩት ሰለፎች በዚያ ላይ ነበር የሚያተኩሩት። ምክንያቱም ቁርአን የአላህ ቃል ነው። የአላህን ቃል ደግሞ ማብራራት ያለበት ራሱ አላህ ነው። በሌላ ቦታ ላይ ካብራራልን ቁል ሁወላሁ አሐድን የሚተረጉሙ የቁርአን አያዎችን ፈልጎ እነሱን መውሰድ ነው። ሌሎቹ ደግሞ የለም ቋንቋ ብቻ ነው የሚያስፈልገው፣ ቋንቋውን በደንብ መፈትፈት ያስፈልጋል ብለው ለየብቻው የሰሩ ሰዎች አሉ። ወደ መጨረሻ አካባቢ የመጡ ታላላቅ ዓሊሞች ግን ሁለቱንም አንድ ላይ መሰብሰብ ይበልጣል ይላሉ። እሱ መቼስ ማርሽጦ ምን ይበሉ ነው ይላሉ። ሁለቱን አንድ ላይ ማድረግ የቻለ ሰው ለምን በዚህ ብቻ በኩል አላደረካ ይባላል። ባይሆን እንዴት ነው ማጣጣም የሚችለው ነው? እንግዲህ ያው መዘበራረቅ ነው። እኔ የሚሻለኝ ያው ተመሳሳይ የቁርአን አያት ካገኘሁኝ የበለጠ ነው ደስ የሚለኝ። ቁርአን ስላልሐፈዝኩ ግን ያሐፈዝኳቸውም ትዝ አይሉኝም። መርቀን ስል እንዲህ በቃ እዚሁ ያለውን ፊት ለፊቴ ካልሆነ በስተቀር ትዝ አይሉኝም። ተሕዲር ይፈልጋል። ሸርሑ ራሱ ያመጣልኝ ካልሆነ በስተቀር ይከብዳል እንጂ ተመሳሳይ የቁርአን አያዎች መጥተው ቢያብራሩት የበለጠ ነው። ወላ ዩነቢኡከ ሚስሉ ኸቢር፣ እንደ አላህ ያለ የሚነግርህ የለማ። እሱን የሚያብራራ የነብዩ ሐዲስም አለይሂ ሰላቱ ወሰላም ከተገኘ አስተማማኝ ተፍሲር ነው። ከዚያ በተጨማሪ ደግሞ የረሱል ሰለላሁ ዐለይሂ ወሰለም ሐዲስም ከሌለ ሰሐባዎች እንዲህ አሉ በዚህ ጉዳይ ላይ ተብሎ ቢነገር የበለጠ ያማረ ነው የሚሆነው። ሶስተኛ አራተኛ ቁርአን በቁርአን ከዚያ ቁርአን በሐዲስ በቁርአን ወይ ቁርአን በሐዲስ፣ ሶስተኛው ቁርአን በሰሐባዎች ንግግር በሰለፎቹ፣ አራተኛ በቋንቋ። እነዚህን የተፍሲር ምንጮች መነሻ አድርጎ የፈሰረ ሰው ቁርአንን በትክክል መልእክቱን ሊያስተላልፍ ይችላል። ቋንቋውን ብቻ ስላወቅኩ ብሎ ቁርአን ፈስራለሁ ካለ ይሳሳታል። አንዱ ሰውዬ አረ ቃሙ ጎበዝ አለ። ቃሙ አላህ እንኳን ወኢዛ አዝለመ ዐለይሂም ቃሙ ብሏል። ነገሩ ሲያደናግራቸው ጭልምልም ሲልባቸው ቃሙ ይቅማሉ ማለት ነው። ጨዋታ ነው አይደል? ከዚህ ያላነሰ ሺዓ የሚባል ቡድን አለ። ዝም ብሎ ወንበዴ እስላም አይሉት ምን እንደሚሆን አላውቅም። ኢነላህ የእሙሩኩም አን ተዝበሑ በቀራ አላቸው በኒ እስራኤሎች። በኒ እስራኤሎች አንዱ ለመውረስ ቸኩሎ ገሎ ገደልክና አትወርስም እንዳይሉት ደግሞ ሰው መንደር ወስዶ ወረወረው። ጠዋት ሲነሱ ሬሳ አገኙ። እዚያ ማን የገደለው ተብሎ ሲባል በጣም ተጨናነቁ። ማን ያውጣው? ሰውየው ከሩቅ ቦታ ነው። አጎቴ ጠፍቶኛል ብሎ ሲያፈላልግ እዚያ ተገኘ ተባለ። ገዳይን አውጡልኝ አለ እሱ።
በኒ እስራኤሎች ለኸይር ሲጠሯቸው እምቢ ያሉትን ሙሳ በል ሁሉን አውቃለሁ ለሁሉ መፍትሄ ነኝ እያልክ አይደል? በላ እንግዲህ መፍትሄ ንገረን፣ ይኸው ተቸግረናል። እንዲህ እንዲህ አስተዋጽኦ እያደረጉ ነው ማሳመን የሚቻለው እንጂ ዝም ብሎ አይደለም። እንደ ውለታ እንቆጥርልሃለን ይሄን ከፈታህ ነው የሚሏቸው። ምን ሆናችሁ ነው እንዲህ እንዲህ ሆኖ እኔ ታዲያ የት አገኛለሁ? እንዴት ነው መፍትሄ የማገኘው? ኧረ ያ ረቢ በዚህ ምክንያት ይሰልሙ ከቻሉ መፍትሄ አምጣ ያ አላህ። ጅብሪል መጣ። إن الله يأمركم أن تذبحوا بقرة በላቸው አለ። ላም ረዱ ተብላችኋል። በኒ እስራኤል እንዲህ በቀላል ነው አተተخذنا هزوا ትቀልድብናለህ፣ ሰው ሞተብን እያልን ላም ረዱ ትለናለህ ድግስ። አልሙሂም ይሄ ክርክር የመጣው በምን ታሪክ እንደሆነ በምን ግልጽ አይደል? በቀራን እኮ የቀራ ሰው እንደው አዛውንቶቹ እንደው ሰምተዋል። ይሄ ተራውን እንኳንስ መሻይኾች ሺዓ ግን ትልቅ ጥምጣሙን ጠምጥሞ መጥቶ إن الله يأمركم أن تذبحوا بقرة ማለት አይሻን ረዱ ማለት ነው። አንዳንድ ጊዜ ተፍሲሮች በስሜት በሐዋ በልብ ወለድ የሚፈሰሩ የሆነ እንደሆነ በጣም አደጋ። ሺዓና አንዳንድ ሱፊዮቹ የሚገናኙበት የተፍሲር አለ። ቁርአኑ ሁሉ ይላሉ ዛሂርና ባጢን አለው አሉ። ዛሂሩ እነዚህ ደረሶቹ ናቸው የሚፈስሩት። ያው እሱን ተከተሉ እንግዲህ ከፈለጋችሁ። ባጢኑ ውስጡን ግን እኛንን የምናውቃት አሉ። ይህም በጣም አደጋ ነው። ቁርአን ባጢን ውስጥ በማይታወቅ ነገር ለም يخاطب الله عز وجل إن هذا القرآن يهدي للتي هي أقوم። ማን ነው ውስጡን የሚያውቀው? ተፍሲሩ ከነዚህ ከአራቱ ምንጭ ውጪ ተፍሲር ፈስራለሁ ያለ ሰው ተሳስቷል። ቁርአን በቁርአን፣ ቁርአን በሐዲስ፣ ቁርአን በሰሃባዎች ንግግር፣ ቁርአን በቋንቋ። ከዚያ ውጭ እንግዲህ ዛሬም የምንጀምረው ተፍሲር በዚሁ መልኩ ነው። ከቻልነ ቁርአን በቁርአን ነው የምናይ፣ ካልቻልነ ደግሞ በሐዲስ ካገኘን ሊላሂ አልሐምድ፣ ካላገኘን ሰሃባዎች በዚያ ተፍሲር ላይ ምን እንዳሉ የሚለውን ነገር ነው የምናየው። ያ ካቃተን የቋንቋ መነሻ አድርገን የምንፈስረው ተፍሲር ነው የሚሆነው። የቁርአን ተፍሲር ቁርአንን ለመረዳት ከሚረዱ ነገሮች መካከል ዑለማዎቹ የሚያነሷቸው ነገሮች አሉ። ከነሱ መካከል ሰበበ ንዙሉን ማወቅ አንዱ ነው። ቁርአኑ የወረደበትን ምክንያቱ ከታወቀ ግማሹ ማዕና ይገባል። ለምሳሌ የረሱል ሰለላሁ ዐለይሂ ወሰለም ሰሃባዎች ነብዩን አለይሂ ሰላቱ ወሰላም ስለ ሴቶች ጠየቋቸው። ምን ብለው? ሴቶች ሚስቶቻችን የወር አበባ ሲሆኑ፣ የወር አበባ ላይ ባሉበት ደውራቸው ላይ ሲሆኑ አይሁዶቹ ያየናቸው አውጥተው ድንኳን ሰርተው ውጭ ያሳድሯቸዋል። ውጭ ነው የሚያደርጓቸው፣ ቤት አያስቀምጧቸውም፣ አብረዋቸው አይበሉም፣ አብረዋቸው አይጠጡም። ነሳራዎች ደግሞ ምንም እንዳልተፈጠረ አብረዋቸው ይተኛሉ፣ እንደፈለጋቸው ናቸው። እኛ ታዲያ እንዴት እናድርግ ብለው ጠየቋቸው። እንደ አይሁዶች እናርግ፣ ካጠገባችን እናባራቸው፣ ወላ እንደ ነሳራዎች? አይሁዶች ምን ያደርጋሉ ነው ያልነው። ነሳራዎች ደግሞ አብረዋቸው ይተኛሉ፣ ምንም የሚለይ ነገር የለም። ነብዩ አለይሂ ሰላቱ ወሰላም ለዚህ ጥያቄ መልስ እንዲሰጡ ቁርአን يسألونك عن المحيض قل هو أذى فاعتزلوا النساء في المحيض። ስለ ወር አበባ ይጠይቁሃል። የወር አበባ አዛ ነው፣ አስቸጋሪ ነው፣ አስቸጋሪ ነው አለ። አስቸጋሪ ነው ማለት በዚያ ሰዓት የወር አበባ ላይ እያለች ግንኙነት አታድርጉ፣ ለእናንተም ለሷም አዛ ነው፣ ያስቸግራል ማለቱ ነው። ምን ችግሩ ምንድነው? ያየው ይናገር። አንዳንዱ ኧረ ደውራ ላይ ስትለው በፍጹም ቢሆንም ይላል። እንግዲህ አዛ አለው አላህ። አዛውን አንዳንዶቹ የሳይንስ የዚህ የጤና ባለሙያዎች የጤና ችግር ያደርስባታል ማለት ነው አሉ። እናንተም በሙያችሁ ነው። ስነ ልቦና ጠበብቶች ደግሞ በፍጹም ይጠላታል፣ ትጠላዋለች፣ ሞራሏ ይነካል፣ አያስደስታቸውም ማለት ነው አሉ። ሸሪዓ ደግሞ ሐራም ነው አሉ። فاعتزلوا النساء ብሏል አላህ። في المحيض ማለት ምን ማለት ነው? محيض في وقت المحيض في محل المحيض። محيض የሚለው ቃል ቦታው ማለት ነው፣ የወር አበባ ያለበት ቦታ ማለት ነው። ከወር አበባ ከግብረ ስጋ ግንኙነት አካሏ ውጭ ያለው በሙሉ ሐላል ነው ማለት ነው። እሷ ጋር ቢተሻሽ፣ ቢተቃቀፍ፣ ቢስማት፣ ቢጫወት ምንም ነገር ችግር የለበትም። የት ነው የተከለከለው? في المحيض ነው። ሙሽ እንደ አይሁዶች አውጥተህ ጫካ መወርወር። في المحيض አለ። محيض ማለት في وقت الحيض ማለት ነው። وقت الحيض የታወቀ ነው፣ ደሙ ባለበት ሰዓት ማለት ነው። ሰበብ ንዙሉን ማወቅ በጣም ይጠቅማል፣ ይገልጸዋል እንትኑ መልእክቱን። إن الصفا والمروة من شعائر الله فمن حج البيت أو اعتمر فلا جناح عليه أن يطوف بهما على الله. صفانا مروة من شعائر الله ነው፣ አላህን ከምናስታውስባቸው ቦታዎች የዒባዳ ቦታዎች ናቸው አለና فمن حج البيت ይሄን ቤት ሐጅ ያደረገ أو اعتمر ወይም ለዑምራ የመጣ فلا جناح عليه أن يطوف بهما በሶፋና በመርዋ መካከል በመሄዱ ወንጀል የለበትም ማለት። ወንጀል የለበትም ነው እንዴ? ወንጀል የለበትም ማለት ቢሰራው ጥሩ፣ ቢሰራው ምንም የለበትም፣ ባይሰራውም ችግር የለውም ማለት ነው። ግን ዑምራ ያደረገ ሰው ባይሰራ ችግር የለውም? ዑምራ ያደረገ ሰው ሶፋና መርዋ ባይሄድ ዑምራው ይሞላለታል? አዎ ችግር የለውም ብትሰሩት ነው ያለው አላህ። ባትሰሩት ችግር የለውም ማለት አያሳይም። ታዲያ ሰበብ ንዙል ሆነ ይሄን የሚፈታው ይሄ ቁርአን የወረደው ለማን ነው?
ሶፋና መርዋ ጋራዎች ላይ ጣዖቶች ነበሩ የሚመለኩት። እነዚያን ያመልኩ ነበር ድሮ ይመለኩ ስለነበረ እስላም መጥቶ ነብዩ አለይሂ ሰላቱ ወሰላም ማስተማር ጀምረው ሲያስተምሩ ሶፋና መርዋ መካከል ሄዱ ሲባል የጣዖት ቦታዎች እኮ ናቸው እነዚህ ቦታዎች፣ ችግር ይኖረው ይሆን ብለው ስለጠየቁ ነው። ምንም ችግር የለውም ያለው። ይሄ ማለት ሌላ ቦታ ላይ በሌላ መመሪያ ሳዒን በይነ ሶፋ ወልመርዋ ማድረግን ግዴታ መሆኑን አይከለክልም። ስለዚህ ቁርአን እንዲገባን ከፈለግን የወረደበትን ምክንያቶችን ማወቁ ጠቀሜታ አለው። ቁል አዑዙ ቢረቢን ናስ፣ ቁል አዑዙ ቢረቢል ፈለቅ ምን ወርዶ ነው? ምንድነው? ምን ተፈጥሮ ነው? አንዳንድ ዑለማዎች ዝም ብሎ ለማንም ለሁላችንም የሚሆን ለእያንዳንዳችን ራሳችን የምንጠብቅበት አላህን የምንለምንበት አንቀጾች ነው ያወረደው ይሉናል። ሌሎቹ ደግሞ ነብዩን አለይሂ ሰላቱ ወሰላም ይሁዲዎች ተመካክረው ሲሕር አድርገውባቸው ነበር። 12 11 ገመዶች ላይ ቋጥረው እዚያ ላይ ነበር ሲሕሩን ያደረጉት። ያን ሲሕር ለመፍታት የሚያስችል ነው። ለዚህ ነው ነብዩ ሰለላሁ ዐለይሂ ወሰለም ቁል አዑዙ ቢረቢል ፈለቅ፣ ቁል አዑዙ ቢረቢን ናስ የቀሩ ያንን የተደገመባቸውን ድግምት ያበላሹ። አንቀጾቹ 11 ናቸው። አላህም እያለ ያለው ቁል ነው የሚለው፣ በል ነው ያላቸው። እሳቸው በል ከተባሉ የእሳቸው በዋነኝነት እኛ ደግሞ እሳቸውን ተከትለን እንላለን። እና ሰበብ ኑዙሉ ማወቅ በጣም ጠቀሜታ አለው። ሁለተኛው ሊረዳ የሚችለው ምንድነው? በመካ የወረዱትንና በመዲና የወረዱትን ለይቶ ማወቁ ይጠቅማል። ለምን መካ ላይ የተባሉትን ነገሮች መዲና ላይም አብረው ካልጸደቁ በስተቀር የመዲናዎች አንቀጾች ያወገዙትን በመካ ሱራዎች ላይ ዝም ብሎ ካያችሁት ሁለቱ የቁርአን አንቀጾች ይጋጫሉ ብላችሁ እንዳትገምቱ ማለት። السور المدنية الأحكام التي نزلت في السور المدنية ناسخة للأحكام التي نزلت في السور المدنية مكية. በመደኒ ምዕራፎች ውስጥ ያሉ ህግጋቶች በመካ ምዕራፍ ውስጥ ያሉ ህግጋቶችን ይሽራሉ። ስለዚህ ቁርአን ውስጥ በመካ በወረደ ምዕራፍ ላይ ወይም አንቀጽ ላይ የሆነ ህግ አይታችሁ ሌላ መደኒዩ ላይ ያንን የሚቃረን ካገኛችሁ በየትኛው ነው የምትሰሩት ማለት ነው? በመዲናው ነው የሚሰራው። ለምን ኋላ የመጣ ነው። የነብዩ አለይሂ ሰላቱ ወሰላም አኺሩል አምረይን መዲና ያሳለፉት ጊዜ ነው። ሐታ እዚያው መዲና ራሱ ሆኖ መዲና ላይ እንኳን ሆኖ መዲና ላይ ወርደው ፊት የወረዱና ኋላ የወረዱትን ለምሳሌ يسألونك عن الخمر والميسر كذا قل فيهما إثم كبير ومنافع للناس وإثمهما أكبر من نفعهما إثمهما أكبر من نفعهما. خمرنا መይሲር ቅማርና ኸምር ሐላል ናቸው ሐራም ናቸው ብለው ይጠይቁሃል። ሁለታቸውም ከጥቅማቸው ጉዳታቸው ነው የሚያመዝን በላቸው ይላል። ግን ጥቅም አለው ማለት ነው ያሳይ። ስለዚህ ክልክል ነው ብሎ በግልጽ አልነገረም። እዚህ ላይ የሚቀጥለው የቁርአን ሌላ ደግሞ ከዚህ በፊት ደግሞ የወረደ የቁርአን አያ لا تقربوا الصلاة وأنتم سكارى حتى تعلموا ما تقولون ሰክራችሁ ሶላት አትስገዱ የምትሉትን እስከምታውቁ ድረስ የሚል ሰክራችሁ ሶላት እንዳትቀርቡ ሰክራችሁ ግን بعد العشاء فالما ተሻነው አለ የድሬዳዋ ሐዲስ ከሶላት ጋር የተከለከልነው እንጂ ከሶላት ጋር ካልተገናኘ ማለት ፕሮግራም ማውጣት ነው። ይህንን አያት የሰማ ሰው ስለ ኸምር ላላ ሊል ይችላል። አይ ብዙ እኮ አይደለም የተወገዘው እንዲህ እኮ ነው ያለው፣ ጉዳትም አለው ጥቅምም አለው ነው ያለው እያለ ሊሞኝ ይችላል። ግን እንዲህ ካላላ በኋላ አላህ ምንድነው ያለው? ኢነመል ኸምሩ ወልመይሲሩ ወልአንሳቡ ወልአዝላሙ واحد رجس من عمل الشيطان فاجتنبوه لعلكم تفلحون። አራት ማስጠንቀቂያ ይህ ብቻ ነው። إنما يريد الشيطان أن يوقع بينكم العداوة والبغضاء في الخمر والميسر ويصدكم عن ذكر الله وعن الصلاة فهل أنتم منتهون. ዘጠኝ ማስጠንቀቂያ ያዘለ ቁርአን አያት መጣ። አሁን ወዲያውኑ መጀመሪያ ስለ ኸምር ተነግሯቸው ቢሆን ኑሮ አረቦች በጣም ይወዳሉና በቃ እንደዚህ የሚሆን ከሆነ የራሱ ጉዳይ ሊሉ ይችላሉ። መሃል አድርሷቸዋል። ጉዳትም አለው ጥቅምም አለው ምናምን እያለ እንዲህ እያለ በጣም አመጣቸውና እንደውም አንዱ እኮ ሰሃቢ ላ ተቅረቡ الصلاة وانتم سكارى አላህ። አዎ ይሄ ነገር እንደው የጉዳዩ የጊዜ ጉዳይ ነው እንጂ መከልከሉ አይቀርም አለ። ለምን ሲሉት لا خير في شيء منعنا عن اقتراب الصلاة ونحن متلبسون به እሱን ጠጥተን እሱን ይዘን በሱ በሆዳችን እያለ ሶላት አትቅረቡ ከተባልና ከሶላት ጋር የማያቀራርብ ነገር አደገኛ መሆኑ ምልክቱ አለ። ለዚህ ነው መጨረሻው ላይ فهل انتم منتهون ሲባል የመዲና ሰው እንዳለ እቃውን ነው የተፋው እንግዲህ የደፋው። አንዱ እኮ እንዲህ ይዞ ሰሃቢዩ انما الخمر ሲል ቆሞ ሰውየው እንደዚህ አሸሸው እዚህ አቆየው። ከዚያ በኋላ فهل انتم منتهون ሲል እዚያው ላይ ደፋው። ብርጭቆ ሁሉ ጨርስ እንኳን አላለም። ሰበብ ኑዙሉ እንዲህ ስታቀው ተርቲብ ተደሩጅ አለው ማለት ነው።
አንዳንዱ በቃ አንዱን አንቀጽ ያይና ቁርአን ሶላት ለምን አትሰግድም አሉት። ምን በወጣኝ ለምን فويل للمصلين እያለ አላህ ምን ማለት ነው? فويل للمصلين فويل للمصلين ለሚሰግዱ ሰዎች ወዮላቸው። الذين هم عن صلاتهم ساهون። እሱ ጋር ካልተያዘ አይሆንማ፣ አይሆንም። ሰበብ ንዙሎችን ማየት ያስፈልጋል። ኋላና ፊቶችን ማገናኘት ያስፈልጋል። መኪና መደንዮችን መለየት ያስፈልጋል። የሚቀጥለው የምንጀምረው ቋንቋውንም ትንሽ መፍትሄ እየሰጠነ ነው የምንቀጥለው። ከሱረቱል ፋቲሃ እንጀምራለን። من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين والصلاة والسلام على رحمة الله للعالمين وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين. أما بعد. ውድ ወንድሞቼና እህቶቼ ይህ የቁርአን ተፍሲር ዛሬ ኢንሻአላህ ለአላህ ምስጋና ይገባውና የቁርአን ተፍሲርን ወደፊት የምንቀጥልበት የምንጀምርበት ነው። ያሁኑ ኢንሻአላህ ከመጨረሻው ድረስ ተራውን ጠብቆ አላህ እንዳወረደው ነብዩ አለይሂ ሰላቱ ወሰላም እንዳስቀመጡት የቁርአን ተፍሲርን የምንከታተልበት ይሆናል። እንግዲህ እንደዚህ ከሆነ የቁርአን ተፍሲር ሲጀመር ከየት መጀመር እንዳለበት በየእጃችሁ ያለው ቁርአን የሚያመለክተን ነገር አለ። ከየት ይጀመራል? ከፋቲሃ። ራሱ ፋቲሃ የሚለው ስሙ የሚያመለክተውም ይኸው ነው። ፋቲሃ ማለት እኮ ለወንድ ፋቲህ ይባላል፣ ለሴት ፋቲሃ ትባላለች። ምዕራፏ ፋቲሃ ሱረቱል ፋቲሃ ብሎ ነው። መክፈቻው ምዕራፍ እንደማለት ነው። ምዕራፏ ማለት በቋንቋ በአማርኛው እንደ መናቅ ነው የሚሆነው። ምዕራፉ ነው የሚለው የትኛውም የምዕራፍ ነገር የሚጠቀስበት ምዕራፍ ላይ በዚህ ምዕራፍ ላይ ነው እንጂ በዚች ምዕራፍ ላይ አይደለም የሚባለው። የአረበኛው ግን ሱራ የሚለው ቃል ሙአነስ ስለሆነ እሱን ተከትሎ ሱረቱል ፋቲሃ፣ ሱረቱል በቀራ፣ ሱረቱ ይለዋል። ለማንኛውም መክፈቻውን ምዕራፍ ነው ዛሬ የምናየው። ከመክፈቻው ምዕራፍ ቁርአን ከሱረቱል ፋቲሃ ተነስቶ ሱረቱል ናስ ድረስ ነው ቁርአን ማለት። ከሱ በፊትም ከፋቲሃ በፊት ቁርአን የለም፣ ከሱረቱል ናስ በኋላም የለም። ስለዚህ ሱረቱል ፋቲሃ የቁርአን መክፈቻ መጀመሪያ መነሻ ሊባል ይችላል። ሱረቱል ፋቲሃ ለምን መጀመሪያ ላይ ሆነ? መጀመሪያ ወርዶ ይሆን? እርግጠኛ ነኝ ሁላችሁም የመጀመሪያ የወረደውን ምዕራፍ የምታውቁ ይመስለኛል። ማን ነበር? ሱረቱ እሽ? ሱረቱል አለቅ። ስለዚህ ሱረቱል አለቅ መጀመሪያ የወረደው እሱ ከሆነ ፋቲሃ መጀመሪያ የሆነበት መጀመሪያ በመውረዱ እንዳልሆነ ይታወቃል ማለት ነው። ታዲያ ሱረቱል ፋቲሃ መጀመሪያ ላይ እንዲቀመጥ ያስቻለው ምኑ ይሆን? ይሄ ጥያቄ ሌላ ጥያቄ ይዞ ይመጣል። ቁርአኑን በዚህ መልኩ አሁን በተቀመጠበት መልኩ ያስቀመጠው የተቀመጠበት ምክንያቱ ምንድነው? በዚሁ መልኩ አንድ ላይ አይደለም የወረደው አይደል? ተቆራርጦ ነው የወረደው። ባወራረዱ መልክ አይደለም የተቀመጠው። ለዚህ ብዬ እኔ ሱረቱል ፋቲሃ የወረደው በመካ ነው። የአንቀጾቹ ብዛት 7 ናቸው። የመክፈቻው ምዕራፍ ከልብስ ደራቢው ምዕራፍ በኋላና ከተከናናቢው ምዕራፍ በፊት በሶስተኛ ወይም በአምስተኛ ተራ ቁጥር ላይ መውረዱን ብዙ የቁርአን ተፍሲር ምሁራን ያስተምራሉ። በሱረቱል ሙዘሚልና በሱረቱል ሙደሲር መካከል ነው የወረደው። ሱረቱል ሙደሲር፣ ሱረቱል ሙዘሚል የመጀመሪያው ምዕራፍ ኢቅራ ከሆነ ወይም ሱረቱል አለቅ፣ ከዚያ ቀጥሎ ያለው ኑን ወልቀለም ወማ የስጡሩን ሱረቱል ሙደሲር፣ ከዚያ ሱረቱል ፋቲሃ፣ ከዚያ ሱረቱ አልሙዘሚል። ወይም አራቱ ከወረዱ በኋላ ሱረቱል ሙዘሚልም ሱረቱል ሙደሲርም ከወረዱ በኋላ ነው ፋቲሃ የወረደው። ስለዚህ በአምስተኛ ወይም በሶስተኛ ወይም በአራተኛ ወረደ እንጂ በመጀመሪያ እንዳልወረደ አንድም የተፍሲር ምሁር መጀመሪያ ላይ ወረደ ያለን የለም። ሱረቱል ፋቲሃ የወረደው በዚህ ደረጃ ከሆነ መጀመሪያ የተደረገበት የራሱ የሆነ አካሄድ አለ። ስለዚህ ቁርአን ተራውን የያዘበት ምክንያቱ በምንድነው? ማን ነው እንዲያደርገው ከተባለ ነብዩ ናቸው አለይሂ ሰላቱ ወሰላም። እያንዳንዱ አንቀጽ የት ላይ መቀመጥ እንዳለበት ነብዩ ናቸው ያስቀመጡት አለይሂ ሰላቱ ወሰላም። ማንም ሰው እጅ አላስገባም። ኡበይም አልይም ጸሐፊዎች በሙሉ እዚህ ቦታ አስገባ ሲባሉ ነው የሚያስገቡ። እንኳንስ አንቀጽ ሙሉ አይደለም፣ እንኳን ሙሉ ምዕራፍ አይደለም፣ ሚነል ፈጅሪ የምትለው ቃል ለብቻዋ ነው የወረደችው። ሚነል ፈጅሪ የት ቦታ ነው ያለው? ስለምን የሚያወራ ቦታ ላይ ነው ያለው? ሚነል ፈጅሪ حتى يتبين لكم الخيط الابيض من الخيط الاسود من الفجر። خيط الابيض ነጩ ገመድ ከጥቁሩ ገመድ እስከሚለይላችሁ ድረስ እሱን እስከምታውቁ ድረስ አይደል ያለው? ገመድ መስሎት አንዱ ሁለት ገመዶች አስቀምጦ ገና ነው እያለ በገመድ ሚን الفجر ማለት ነው። ይሄ ነጭና ጥቁር የምንለው ፈጅሩን ነው ንጋቱን ነው የሚለው የቁርአን አያት ለብቻው ነው የወረደው። ይህች እንኳን በወረደች ጊዜ እዚህ ቦታ አስቀምጥ ያሉት ነብዩ ናቸው አለይሂ ሰላቱ። ስለዚህ የቁርአኑን ተራ ማስቀመጥ ኃላፊነት የወሰዱት ነብዩ ናቸው። ነብዩ ደግሞ አለይሂ ሰላቱ ወሰላም ما ينطق عن الهوى إن هو إلا وحي يوحى ተራውን ያስቀመጠው አላህ Subhanahu Wa Ta'ala ነው። የሚገርማችሁ የቁርአን ተአምርነቱ እኮ ይሄ ነው። በተለያየ ሰዓት ወርዶ፣ በተለያየ ቦታ ወርዶ፣ በተለያየ ጉዳይ ላይ ወርዶ ተራውን ስታመጣው ግን በቃ መልእክቱ የተያያዘ። ሱረቱል አለቅ ሁለት ጊዜ ነው የወረደው። ሱረቱል ሙደሲር እንደዚሁ፣ ሱረቱል ሙዘሚል ማ ሶስት ጊዜም ሳይሆን አይቀርም የወረደው ተቆራርጦ ሶስት። ፋቲሃ ግን አንድ ጊዜ ነው የወረደው። ፋቲሃ ሙሉ አልሐምዱሊላህ ረቢል ዓለሚን እስከ ድረስ ወለዳሊን ድረስ በአንድ ጊዜ ነው የወረደው። መካ በመካ ነው የወረደው። ግን الصحيح من أقوال العلماء በመካ ነው የወረደው። ፋቲሃ በመካ ለመውረዱ ብዙ ምሁራኖች እንዲህ ይላሉ። አንዳንዶቹ ኧረ ፋቲሃ መዲና ነው ይላሉ። ሌሎቹ ደግሞ ተስማሙ፣ አትጋጩ፣ በመካም በመዲናም ሁለት ጊዜ ነው የወረደው አሉ። ኤንም ቤንም እንዳይከፋው ለማለት እንዳይጋጩ ነው። በመዲና ነው የወረደው ካሉ በመካ ነው ያሉት ዑለማዎች ሊቆጡ ነው። በጣም ትላልቅ ናቸው። በመካ ነው ካሉ ደግሞ መዲና ነው የወረደው ብለው የተናገሩት ዓሊሞች በጣም ግዙፍ ናቸው። ኧረ ምን አጨቃጨቀኝ፣ ሁለቱ ላይ ወረዱ ቢባል ምን ችግር አለ? ሁለት ጊዜ ቢያወርደው ምን አለ አላህ እንኳን ፋቲሃን ያህል። ሱረቱል ፋቲሃ በመካ ከወረዱ ምዕራፎች አንዱ ነው። የመካ ምዕራፎች ትኩረቱ በምን ላይ ነው ይታወቃል። የሚገርመው ፋቲሃ ግን ያልነካካው ነገር የለም። አብረን እናየዋለን እስቲ አቅሙ ከፈቀደ። አዋቂዎች ቢፈስሩት የገባቸው ፋቲሃን የገባቸው ሰዎች ሲናገሩት ቁርአን በሙሉ መልእክቱ እዛ ውስጥ ያለ ይመስላል። ሱረቱል ፋቲሃ ብዙ ስሞች አሉ። ብርቅዬ ልጅ ስመ ብዙ አይደል? እናቱ አንድ ስም ትሰይመዋለች፣ አክስቱ ሌላ ትጨምርለታለች፣ አባቱ ሌላ፣ አጎቱ ሌላ፣ ወንድሞቹ ሌላ። መዓት ነው እኮ። ፋቲሃም እንዲህ ከሰባት ከስምንት በላይ ስም አለው። ፋቲሃ ረሱል ዐለይሂ ሰላቱ ወሰላም ፋቲሃን ብዙ ስም ነው የሰየሙት። ኡመል ኪታብ ብለውታል፣ ሶላትም ብለውታል። አላህ Subhanahu Wa Ta'ala في الحديث القدسي ነብዩ በነገሩን ቀሰምቱ الصلاة بيني وبين عبدي ولعبدي ما سأل። ሶላት ማለት ፋቲሃን ማለት ሱረቱ ሶላት ትባላለች። ፋቲሃ ሱረቱ ሶላት የሶላት ምዕራፍ፣ የሶላት ምዕራፍ፣ የመስገጃ ምዕራፍ። በቃ የመስገጃ ምዕራፍ መቅራት አለበት ሙስሊሙ ሁሉ ስንል ማንን ማለታችን ነው? ፋቲሃን ማለታችን ነው። ያለ ፋቲሃ ሶላት የለማ። ፈቅረኡ ማ ተየሰረ من القرآن ነው የሚለው አላህ። ሐነፊዮቹ ይህንን መነሻ አድርገው የቻላችሁትን ከቁርአን የቻላችሁትን ያህል አንብቡ ነው ያለውና አላህ ፋቲሃን አታስገድዱ ያሉ። ፈቅረኡ ማ ተየሰረ من القرآن ማለት ፋቲሃን ማለቱ ነው ብላችሁ ለምን አትፈስሩም አሏቸው። ምክንያቱም በቁርአን ውስጥ ሁሉም ትልቁም ትንሹም ሴቱም ወንዱም ጃሂሉም ዓሊሙም ሊቀራው ሊገባው የሚገባው ቢኖር ፋቲሃ ነው። ሱረቱል ፋቲሃ ብዙ ስሞች አሉት። አንደኛው ፋቲሃ፣ ኡሙል ኪታብ፣ አሻፊያ፣ አልዋቂያ፣ ሌላ ሶላት፣ ሰብዕ አልመታኒ። ሰብዕ አልመታኒ ማለት ነው የሚደጋገመው ሰባት አንቀጽ ያለው ምዕራፍ ማለት ነው። ተደጋጋሚው ተደጋጋሚ ነው አይደል? የት ነው የሚደጋገመው? በሶላት። ቢያንስ ቢያንስ አንድ ሙስሊም በቀን ስንት ጊዜ ይደጋግማል ፋቲሃን? ላ ሶላተ ኢላ ቢፋቲሐቲል ኪታብ። 4 4 4 12 3 2 5 እና 12 17። በፈርዶች እንኳን ብቻ አልጨምርም አልቀነስም ያለው ሰውዬ እንኳን ቢሆን ስንት ጊዜ ይቀራዋል ማለት ነው? 17 ጊዜ ፋቲሃ ይቀራል በቀን። ሱብሃንአላህ። አያችሁ፣ አላህን የምንለምነው በቀን ስንት ጊዜ ነው? ሂዳያ ስጠን እያለ የምንለምነው 17 ጊዜ። 17 ጊዜ ኢያከ ነዕቡዱ ወኢያከ ነስተዒን እያለ ቃል እንገባለን። አንተን እንጂ ሌላ ፈጽሞ አናመልክም፣ ጣዖት አናመልክም፣ ሰው አናመልክም፣ መላእክት አናመልክም፣ ለድንጋይ አንገብርም፣ ለጀበና አንገብርም። 17 ጊዜ በቀን ኢያከ ነዕቡዱ ወኢያከ ነስተዒን። ከዚያ ወጥተህ ሽርክ ላይ ስትታይ አያሳፍርም? አንድ ቀን ተሳስተህ እንኳን ለሚስት ቃል የገባኸውን ስታፈርስ ባርባር ይላል አይደል? ولكن أنت تقول كل يوم إياك نعبد፣ ያውም እኮ ቆመህ እሱ ፊት إياك نعبد وإياك نستعين، ومع ذلك تستعين بغير الله عز وجل. فيومئذ لا يعذب عذابه أحد ولا يوثق وثاقه أحد. يومئذ የዚህ ይህን ሁሉ ማስጠንቀቂያ አስተምሮት እንደዚህ ከነገረ በኋላ ሲቀጣ እንደሱ የሚቀጣ የለም ይላል አላህ። እንዴ ጨካኝ ነው እንዴ አላህ ነው ጨካኝ ነው እንዴ? በቀን 17 ጊዜ እንድትናገር አድርጎ ስትናዘዝ ኑረ ከዚያ ሽርክ አድርገህ መተህ ቢቀጣህ ቀጣ ይባላል? ባይቀጣህ ነበረ ሞኝነት የሚባለው። ፋቲሃ ብዙ ስሞች ብቻ አይደለም ያለው፣ ብዙ መልእክቶችም አለው። ፋቲሃ ብዙ መልእክቶች አሉ። ከመልእክቶቹ መካከል አብረን ወደፊት የምናየው ይሆናል ኢንሻአላህ። ምዕራፉ በምንድን ነው የሚያተኩረው? በምን ላይ ነው የሚያተኩረው ምዕራፉ? ፋቲሃን እስቲ ዳሱት ማዕናውን። ሱብሃንአላህ፣ ትልቅ በዓለም ላይ ብቸኛው መጽሐፍ ቁርአን ነው።
እሱ ሲጀመር በምንድን ነው የተጀመረው? አልሐምዱሊላህ ረቢል ዓለሚን። ከሱ በፊት ቢስሚላህ الرحمن الرحيم። ሱረቱል ፋቲሃ ስንት አንቀጾች አሉ? ሰባት። ከየት ተነስቶ? ቢስሚላህ الرحمن الرحيم አንድ፣ አልሐምዱሊላህ ረቢል ዓለሚን ሁለት፣ الرحمن الرحيم ሶስት። ስለዚህ السبع المثاني ፋቲሃ ከቢስሚላህ ጋር ነው። ያለ ቢስሚላህ ፋቲሃ ሰባት አይሞላም። ሱረቱል ፋቲሃ ሰባት አንቀጽ የሚሆነው ከማን ተነስቶ ነው? ቢስሚላህ ሲኖረው ነው። ቁርአን የያዛችሁት ቁርአን ቢስሚላህ መጨረሻ ላይ አንድ ቁጥር ብሏል አይደል? ስለዚህ ፋቲሃ ቢስሚላህ الرحمن الرحيم ፋቲሃ ውስጥ አይደለም የሚሉ ሰዎች ምንም ማስረጃ የላቸውም። ይሄው በጠቅላላ በዓለም ላይ የታተመው ቁርአን አንድ ይላል አይደል እንዴ? ፋቲሃ ቢስሚላህን አያጠቃልልም የሚሉት የሐነፊያ ዑለማዎች ምንም ማስረጃ የላቸውም። እዚህ ቦታ ላይ እንዳትቀበሉ። ፋቲሃ ያለ ቢስሚላህ ዋጋ የለውም የሚሉት አንዳንዶቹ ታዲያ እንደዚያ ከሆነ ለምን ድምጻችንን ከፍ አድርገን አንቀራም ነው የሚሉት። ولا تجهر بصلاتك ولا تخافت بها وابتغي بين ذلك سبيلا። لا تجهر بصلاتك صلاة ስትሰግድ ድምፅህን ከፍ አታድርግ፣ ولا تخافت بها ጭራሽም ደግሞ ዝቅ አታድርግ፣ وابتغي بين ذلك سبيلا በዚህ መካከል መንገድ ፈልግ አለ አላህ። ለምሳሌ መግሪብ አሁን ሰግደናል። መግሪብ ስንሰግድ በሁለቱ ረካዓዎች መጀመሪያ ድምጽ ከፍ አድርገን ቀርተናል አይደል? ኢማሙ የቀራው በሶስተኛው ድምጽህን ዝቅ አደረክ። ለምን? የሚያውቃለ ምክንያቱ? እኛ የምናውቀው ምክንያቱ ኢማሙ ስለደከመው ነው አይደለም አይደል? እንግዲያውስ ነብዩ አለይሂ ሰላቱ ወሰላም እንዲህ ሲያደርጉ ስላየናቸው ነው። ሰሉ ከማ ራአይቱሙኒ ሰሊ ስሰግድ እንዳያችሁኝ ስገዱ ስላሉ ልክ መግሪብ ሲሰግዱ እንደዚህ ነው ያደረጉት። ፋቲሃንም ሲቀሩ ቢስሚላህ الرحمن الرحيم ድምጻቸውን ከፍ አድርገዋል። ለዚህ ብለው አንዳንድ ሰሃባዎች እንዲያውም ከነብዩ ጋር ሰግጃለሁ ከገሌም ጋር ሰግጃለሁ አንዳቸውም ቢስሚላህ الرحمن الرحيم ብለው ሲጀምሩ አላየንም ይላሉ። አዋ ድምጻቸውን ከፍ አላደረጉማ ያ ማለት ዝቅ አድርገው አልቀሩም ማለት አይደለም። ቢስሚላህ الرحمن الرحيم آية من الفاتحة ስለሆነ ሳይቀሩት ቀሩ ማለት አያመለክትም። ስለዚህ ቢስሚላህ الرحمن الرحيم آية من الفاتحة። በዚህ ጉዳይ ላይ ሶስት አይነት አቋም ነው ያለው ዑለማዎቹ። አንዳንዶቹ ከፋቲሃም ሆነ ከሌላ ቦታ ላይ ፋቲሃ ቢስሚላህ الرحمن الرحيم ሱረቱ ነምል ያለው ካልሆነ በስተቀር ሌላው ላይ ያሉ የበስመላ የቁርአን አካል አይደለም ይላሉ። ሌሎቹ ደግሞ ፋቲሃ ላይ ያለው የቁርአን አካል ነው፣ ሌላው ላይ ያሉት መግቢያዎቹ በየመጀመሪያው ላይ የሚመጣው ለተበሩክ ነው የሚመጣው፣ ለመግቢያ ነው የሚመጣው፣ የቁርአን የምዕራፉ አካል አይደለም ይላሉ። ሶስተኛው የሚሉት آية من القرآن بسم الله الرحمن الرحيم ከቁርአን አንዱ አንቀጽ ነው፣ ግን የፋቲሃ ግን አካል አይደለም። ስለዚህ ቢስሚላህን ሳይቀራ ፋቲሃን ቢቀራ ሶላቱ አይበላሽም ወደ ማለት ይሄዱ አሉ። ግን የተመረጠው ከፋቲሃ አካል አንዱ ነው ቢስሚላህ። ሶላት የሚሰግድ ሰው ፋቲሃን ሲቀራ ቢስሚላህን አብሮ ሊቀራ ይገባል። ድምፁን ከፍ በማድረግና ዝቅ በማድረግ ደግሞ ሁልጊዜም ዝቅ ማድረግ ነው። አንዳንድ ጊዜ ምናልባት ተከታዮቹ አይቀራ ይሆናል ብለው የሚጠራጠሩ ከሆነ አንዳንድ ጊዜ ማሰማቱ ይወደዳል ይላል አልሐፊዝ ኢብኑ አልቀይም ረሂመሁላህ። ሱረቱል ፋቲሃ ዓላማው ዋናው የአላህን Subhanahu Wa Ta'ala ብቸኛ አምላክነት ማረጋገጥ ነው። ከመነሻው ጀምሮ ወደዚያው ነው የሚያመለክተው። እስቲ እንየው አብረን። ቢስሚላህ الرحمن الرحيم። ቢስሚላህ በአላህ ስም፣ አርረህማን በጣም አዛኝ፣ አርረሂም እጅግ በጣም ሩህሩህ የሆነ አዛኝ ሩህሩህ በሆነ ጌታ ስም በአላህ ስም ምን አደርጋለሁ? እጀምራለሁ። ቢስሚላህ الرحمن الرحيم አብዳኡ ኢብትዳኢ መነሻዬ መጀመሪያዬ ቢስሚላህ الرحمن الرحيم ነው። በአላህ Subhanahu Wa Ta'ala አዛኝና ሩህሩህ በሆነው ጌታ ስም ነው ጀምረው። ቢስሚላህ الرحمن الرحيم ቢስሚላህ الرحمن الرحيم ابتدائي بسم الله الرحمن الرحيم بدايتي። ከዚያስ አብደኡ ማዛ قراءتي ንባቤን፣ ተፍሲሪ ተፍሲሬን። ስለዚህ ስንበላ ቢስሚላህ الرحمن الرحيم አክሊ ምግቤን በአላህ ስም ነው የምጀምረው። ቢስሚላህ በአላህ ስም ነው የምጠጣው። ቢስሚላህ ስትወጣ ከቤት በአላህ ስም ነው ጉዞዬን የምቀጥለው። ስራ ስትሰራ ቢስሚላህ። ይሄ ቢስሚላህ ለሚደረገው ስራ መግቢያ መሆኑን ነው የሚያመለክተው። ስለዚህ አብደኡ ቢስሚላህ الرحمن الرحيم አብደኡ الجار والمجرور የትኛው ጃር ቢ المجرور اسمي الجار والمجرور متعلق بمحذوف تقديره أبدأ እጀምራለሁ በማን በአላህ Subhanahu Wa Ta'ala አዛኝና ሩህሩህ በሆነው ጌታ ስም እጀምራለሁ። አልሐምዱሊላህ ረቢል ዓለሚን ምስጋናው ምስጋና የተባለ ሁሉ አልሐምዱ ጀሚዑ الحمد ምስጋና የተባለ ሁሉ ለዓለማት ጌታ ለአላህ ነው የሚሆነው። አልሐምዱ جميع الحمد جميع أنواع الحمد የሐምድ አይነቶች በሙሉ لله رب العالمين لله لا لغيره ለአላህ ብቻ ነው። ማንም ሊመሰገን የሚገባ የለም። አይን ሰጥቶ የተመሰገነ አለ፣ እጅ ሰርቶ የተመሰገነ አለ፣ ሰማይ ሰርቶ መሬት ሰርቶ የተመሰገነ አለ። እሱ ብቻ ነው አይደል? لله الحمد في الأولى والآخرة። አላህ Subhanahu Wa Ta'ala ያልነበርነዎችን አስገኝቶ ያልተፈጠርነውን ፈጥሮ የታመመን አድኖ ያልተወለደን አስወልዶ ምስጋና ይገባኛል የሚለው አላህ Subhanahu Wa Ta'ala ብቻ ነው። وهو أرحم الراحمين። الحمد لله። ሐምድ አራት አይነት ነው። የምስጋና አይነት አራት አይነት ነው። እንዴት ማለት ነው? አላህ ራሱን በራሱ ያመሰግናል። አንድ አላህ Subhanahu Wa Ta'ala ኸልቁን ያመሰግናል። ኸልቁን ወኢነከ ለዓላ ኹሉቅን ዐዚም አይ መሐመድ ሲያሞግሳቸው ወተኸዘ አላሁ ኢብራሂም ኸሊላ ኢብራሂምን ወዳጅ አደረገው እያሞገሰው ነው ኢብራሂም። ስለዚህ አላህ ኸልቁን ያመሰግናል። ኸልቆቹ ኻሊቃቸውን ያመሰግናሉ። አላህ ኸልቅ ኸልቅን ያመሰግናል። መን ለም የሽኩር الناس ለም የሽኩር الله። ሰዎችን የማያመሰግን ለሰዎች ውለታ የማይመልስ አላህን አያመሰግንም። ስለዚህ አራቱም አይነት በፋቲሃ አስተምሮት መሰረት የማን ነው? ለአላህ ነው። አላህ ለኸልቁ ሲያመሰግን አዎ የአላህ ነው። አላህ ራሱ ሲያመሰግንም ለሱ ነው ያመሰገነው። አላህ Subhanahu Wa Ta'ala ስናመሰግንም አዎ። የሚቀረው ኸልቁ ለኸልቁ ሲያመሰግን፣ እኔ ለአንተ ሳመሰግን አንተ ለወንድምህ ለልጅ ስታመሰግን ለአላህ ነው እያመሰግን ያለነው? አዎ እያመሰግን ያለነው አላህ ነው። አንተ ጥሩ ነገር ሰርተህ አይደል ያመሰገንኩ? ጥሩ እንድትሰራ ያስቻለህ ማን ነው? አለይሰ አላህ? አላህ ከሆነ ስለዚህ ተመስጋኙ አላህ ነው። ጥሩ ሰው ኸልቁ ጥሩ ፍጡር ፈጥሮ ጥሩ ነገር እንድትሰራ አድርጎ እንድታመሰግነው ካደረገ ለአላህ Subhanahu Wa Ta'ala ነው። ስለዚህ ነው ሐምዱል ኻሊቅ للخالق፣ حمد المخلوق للخالق، حمد الخالق للمخلوق، حمد الخلق للخلق، كل أنواع الأربعة لله سبحانه وتعالى. الحمد لله رب العالمين. الحمد لله የሚመሰገንበትን ነገረን። ለምን ረብ العالمين ነውና እኮ ነው ነገሩ። ለዓለማት ጌታ የሆነ ጌታ ምስጋና ይገባዋል ማለት እኮ ነው። ሰው ትንሽ ነገር ሰጥቶ እንኳን አመስግኑኝ ይላል እንዴ? አንድ ብር ሰጥተው ምን እንዲል ትፈልጋለህ? አመሰግናለሁ ብሎ 10 ጊዜ እንዲሰግድ ላንተ 10 ሳንቲም ሰጥቶ መረት አያመኝ አይቀርም። 10 ሳንቲም ይሰጠውና ለለማኘው አመሰግናለሁ አትልም ይለዋል። خالق السماوات والارض ለአንተ ይሄን ሁሉ ሰጥቶ በሄድክበት ቁጥር በቆምክበት ተኝተህም ተነስተህም አልሐምዱሊላህ ረቢል ዓለሚን አልሐምዱሊላህ ረቢል ዓለሚን አልሐምዱሊላህ ረቢል ዓለሚን ብትለው ይበዛብሃል። ላኪን አላህ Subhanahu Wa Ta'ala من مننه سبحانه አልጠየቀንም፣ እንዲህ አድርጎ አላለንም። ላኪን ለኢን ሸከርቱም ለአዚደነኩም ወለኢን ከፈርቱም ኢነ ዐዛቢ ለሸዲድ። አመስግኑ አለ። ካላመሰገናችሁ ልቀማችሁ እችላለሁ። አላወቃችሁትማ። ኒዕማ ሲሰጥህ እስኩርሁ እስኩርሁ አለያ ምን ማለት ነው? ማመስገን አልሐምዱሊላህ ማለት እኮ ነው። ሌላ ሂሳብ ቢጠይቅህ ምን ትል ነበረ? ከውሃና ከመድኃኒት የቱ ይሻላል? መድኃኒት ከመጠጣትና ውሃ ከመጠጣት የቱ ነው የሚሻለው? ውሃ ነው አይደል? ውሃ ጠጥተህ ሂሳብ አትከፍልም። ትከፍላለህ? ለነገሩ በውሃ ይገዛል መሰለኝ። ክኒን ገዝተህ ግን ባለ ዋጋ ነው የምትገዛው፣ ባለ ዋጋ። ሱብሃንአላህ ረቡል ዒዘቲ ወልጀላል በዓለም ላይ ያለው ኸልቅ ውሃ እንዲጠጣ አደረገው። ሰዎች መድኃኒት መሃል የሆነ ነገር ሰርተው ቀምመው መድኃኒት እኮ ድርድር የለም አይደል? ስንት ነው የሚሸጠው? 50 ሪያል 100 ሪያል ትሰጣለህ። ትንሽ ቀንስልኝ አስተያየት አድርግልኝ ይባላል። እንደውም አመሰግናለሁ ነው መድኃኒቱ ውድ ከሆነማ በተለይ። አላህ Subhanahu Wa Ta'ala ግን አንተ የሚያስፈልግህን ነገር መሰረታዊ ነገር ሰርቶ አመስግነኝ ብቻ አለ። ለዚህ ነው አልሐምዱሊላህ ረቢል ዓለሚን ለዓለማት ጌታ የሆነው አላህ ምስጋና ይገባው በሉ። ቁሉ አልሐምዱሊላህ ረቢል ዓለሚን። ረቢል ዓለሚን ሲል የዓለማት ጌታ ሲል ዓለምን እንደፈለገ የሚያሽከረክር ሲል ትንሽ ደንገጥ ያደርጋል፣ ውስጥን ሰው እንዲፈራ አድርጎታል። አስቀጥሎ ምን አለ? አርረህማን الرحيم አለ። አያችሁ አላህ አዛኝነቱን በአንድ ምዕራፍ ላይ ሁለት ጊዜ ደጋገመው። አርረህማን الرحيم ቢስሚላህ الرحمن الرحيم ላይ አለ الرحمن الرحيم አለ አይደል? ላይ ደገመና አሁንም ከአልሐምዱሊላህ ሁለተኛው ሶስተኛው አንቀጽ ደግሞ الرحمن الرحيم አለ። አዛኝና ሩህሩህ የሆነው ጌታ ምስጋና ይገባው በሉ አለ። በአንድ ምዕራፍ ያውም አጭር ምዕራፍ በቀራ ላይ ቢደጋገም ምንም አይደለም፣ አሊ ኢምራን ላይ ቢደጋገም ምንም አይደለም። ይቺ ግን አንድ ገጽ በማትሞላ ምዕራፍ ላይ ሁለት ጊዜ መደጋገሙ ምን ለምን ለማሳየት ነው? لأن الله سبحانه وتعالى رحمته قد سبقت غضبه يا الله ርህራሄ ቁጣውን ይበልጣልና ነው። ከቁጣው በላይ ነው። ቁጣውን ያሸንፋልና ነው። رحمته سبحانه وتعالى سبقت غضبه رحمتي وسعت كل شيء رحمة الله قريب من المحسنين። አንተ ጥሩ አድርግ፣ ጥሩ የሚሰራ ሁን፣ መልካም ሰሪ ሁን እንጂ የአላህ ረህመት አጠገብህ ነው ያለው። ሁለት ጊዜ አርረህማን الرحيم አንድ ምዕራፍ ውስጥ አርረህማን الرحيምን በቀን ስንት ጊዜ ነው የምትቀራው ማለት ነው? አንተ አርረህማን الرحيم ስንት ጊዜ ነው የምታነበው? 34 ጊዜ አርረህማን الرحيم አዛኝና ሩህሩህ ነው የአላህን ባህሪ የሚለውን ታነባለህ። አንድ ጊዜ ገና ስትቀራ አራት ጊዜ ነው አንስተህ የምትሄደው። አርረህማን الرحيم ተደጋጋሚ ቃሎች እኮ ናቸው። አርረህማን الرحيم የአላህን Subhanahu Wa Ta'ala ረህመት ሰፊነቱን ማወቅ ያስፈልጋል። ረህመው ሰፊ ነው። እንደዚያ ሆኖ ነው እንጂ ታዲያ እኛማ በጥፋታችን የሚቀጣም ቢሆን ኑሮ ማን ነፃ ይሆን ነበር? لو يأخذ الله الناس بما كسبوا አንድ ሰው ነፃ አይቀርም። አላህ አዛኝ ሩህሩህ ነው ሲባል ምን ይሉ ይችላሉ? ይዝናናል ሰው በጣም ዛቡን ይለቃል። ስለዚህ ነገር ሰው ለምን ታረጋለህ? አላህ ገፉሩ ረሂም ነው እባክህ። እንዲህ ለምን ታረጋለህ? እባክህ አላህ ገፉሩ ረሂም ነው። ታዲያ ጀሃነም ለምን ተሰራ? ነቢ ዒባዲ አኒ አና الغفور الرحيم وأن عذابي هو العذاب الأليم አለ። ነቢ ዒባዲ ባሮችን ንገር አላቸው ነቢይን عليه الصلاة والسلام። አውጅ አዋጅ ምን ብለህ أني أنا الغفور الرحيم እኔ መሐሪና አዛኝ እኔ ነኝ፣ እንደኔ አዛኝና መሐሪ የለም ብሎ وأن عذابي هو العذاب الأليم ቅጣቴም ደግሞ የሚያም ቅጣት ማለት የኔ ቅጣት ነው። የሰዎች ቅጣት፣ ማዕከላዊ ያሉት ቅጣቶች፣ በየፖሊስ ጣቢያዎች ያሉት ቅጣቶች፣ ሰው ሰራሽ ቅጣቶች የፈለገው ቢወረውሩት እንዳላህ የሚቀጣ የለም። ለዚህ አይደል فيومئذ لا يعذب عذابه أحد ولا يوثق وثاقه أحد። እንደሱ የሚያስር ማን አለ? እንደሱ የሚቀጣ ማን አለ? ስለዚህ አርረህማን الرحيم ስለሆነ አላህ ዝም ብለህ ምንም ሂሳብ የሌለብህ መስሎ እንደፈለክ አትፈንጭ። ማሊክ የውም ዲን ነው አላህ። የምንዳው ቀን፣ የክፍያው ቀን፣ የሂሳቡ ቀን ንጉስ ነው አላህ። ማሊክ ነው። መሊክ የውም ዲን፣ ማሊክ የውም ዲን፣ መሊክ ንጉስ፣ ማሊክ ባለቤት፣ ማሊክ ባለሀብት። የምን ማሊክ የውም ዲን የዚያን ቀን ባለሀብት እሱ ነው። እሱ ብቻ ነው ባለአባቱ፣ ያለሱ ማንም የለም። ይሄው እኔ ያለሁኝ እኔ ነኝ ንጉሱ። ንጉሶች አለ ለምትሉ የነበራችሁ የት አላችሁ ይላቸዋል። አይነ ሙሉኩል አርድ የት አላችሁ? 40 ሰነ ይላል ሰው። لمن الملك اليوم ይላል አላህ። መልስ ምን ይሆናል? لله الواحد القهار ይላል አላህ። ለብቸኛው ለሀያሉ ለአላህ ብቻ ነው ዛሬ ንግስና። الملك يومئذ الحق للرحمن ትክክለኛው እውነተኛው ንግስና የዚያ ቀን ለአላህ Subhanahu Wa Ta'ala ብቻ ነው ይላል። ለዚህ ነው ማሊክ የውም ዲን የመጣው። አሁን ሂሳብ አለብህ ሲባል እኮ አዛኝ እንኳን ቢሆን ሂሳብ ያረጋል ከተባለ ደንገጥ አይልም። የሂሳብ ነገር ሲወራ እኮ ሰው ሁሉ በጣም ነው የሚንቦጫቦጨው። መን ሑሲበ ዑذب አሉ ዓኢሻ ረዲየላሁ ተዓላ ዐንሃ። መን ሑሲበ ማለት ለሂሳብ ትቀርባለህ ተብሎ ሂሳብ የቀረበበት ሰው ትክክለኛ እንኳን ሰራ ቢባል ሂሳብ እስከሚደረግ ድረስ ያለው ጥያቄው ያለው ስጋቱ ቅጣት ነው። ብዙ ግምጃ ቤቶች፣ ብዙ ሂሳብ ያዦች፣ ብዙ ገንዘብ ያዦች ሂሳብ ትደረጋላችሁ ሲባሉ ያ አላህ ያላቸው ጭንቀት በደንብ ይዘናል ብለው 24 ሰዓት እዚያ ሂሳብ ላይ እየሰሩ ሂሳብ ትደረጋላችሁ ሲባሉ ግን አንዳንዱ በደንብ ብዛት ይሁም ይላል። فما بالك بحساب رب العالمين وهو أسرع الحاسبين። ከየትኛውም ኦዲተር ሁሉ ፈጣኑ አላህ ነው። የትኛውም አንዳንዱ እንደው ሂሳብ እንዲቆም ብሎ ዝም ብሎ ሂሳብ ግን ከላይ እስከ ታች ደማምሮ ዜሮ ነው የሚል ሰው አለ አይደል? ላ አላህ ዘንዳ ሁሉ ዜሮ ነው። وهو الله أسرع الحاسبين ከሂሳብ ሰራተኞች ሁሉ ፈጣኑ እሱ ነው። ሂሳብ ሲያደርግ አንድም አታመልጠውም። አንዳንዱ ይሄን ሁሉ ሰው ነው ሂሳብ ያደርገው ሲበዛበት ዝም ብሎ ለፍለፍ የሚባል መስሎት እኮ ነው። ወቂፉሁም ኢነሁም መስኡሉን ሲባሉ ገና አቁማቸው ለጥያቄ ይፈለጋሉ ሲባል ሀብታም በገንዘብ በስልጣን በተለያየ የተነካካ ሁሉ ወዴት ይሄዳል? ወደ ኋላ ሲሸሽ 500 ዓመት ከደሃ ኋላ ይሆናል። ወቂፉሁም ይፈለጋሉ፣ አቁማቸው ለጥያቄ ይፈለጋሉ። ኢነሁም መስኡሉን ማሊኪ የውም ዲን። እስካሁን እንግዲህ ስለ አላህ ነው እያወራን ያለነው። ቢስሚላህ الرحمن الرحيم الحمد لله رب العالمين الرحمن الرحيم مالك يوم الدين። ከዚያ አሁን ምን ቀረ? إياك نعبد وإياك نستعين። እንዲህ ከሆነ አላህ ዱንያውም አኺራውም በሱ እጅ የሆነ ከሆነ፣ አዛኝ እሱ ብቻ ከሆነ፣ የዓለማት ጌታ እሱ ከሆነ፣ ማሊክ የውም ዲን እሱ ከሆነ አንተም ብቻ ነው የምናመልከው። إياك نعبد إياك لا غيره አንተም ብቻ ሌላ አይደለም። نعبد አንተም ብቻ ነው የምናመልከው። تقديم المعمول يفيد الحصر، حصر العبادة لله سبحانه وتعالى አምልኮ ማለት ለአንድ አላህ Subhanahu Wa Ta'ala እንጂ ለማንም የማይገባ መሆኑ إياك نعبد نعبدك ማለት እየተቻለ إياك አስቀድሞ መምጣቱ አንተን ብቻ እንጂ ሌላን አናመልክም። ወኢያከ ነስተዒን አንተን ብቻ እንጂ እርዳታ አንጠይቅም። ካንተ ሌላ ማንንም እርዳታ አንጠይቅም። የማንንም እርዳታ አንፈልግም። ሱብሃንአላህ ዒባዳ ለአላህ ነው። ዒባዳ ሰዎች ማንም ሰው ቢጠይቅ ዒባዳ አዎ ለአላህ ነው የሚለው። ግን ችግሩ ምን ላይ ነው ታዲያ ሰው የተሳሳተው? ዒባዳውን አያውቀውም። የትኛው ነው ዒባዳ? የዒባዳን ተግባር አያውቀውም። ነብይን ይላል ሲጠየቅ አንተ ተው በአላህ ነው መማል ያለብህ ምን አለበት? አንተ ነብዩን አታከብርም እንዴ ይላል። ይሄ ዒባዳ እኮ ነው። መሐላ ደግሞ ዒባዳ ነው። አታመጡት የላችሁ ይላል። የአብዶዬ ዶሮ ብሎ ቀንጥስ ያደርጋታል። አንተ ለአላህ ነው የሚታረደው። ደግሞ እርድ ጋር ዒባዳ ምን አገባው ታዲያ? ዒባዳ ምንድነው ጎበዝ? ሶላት ብቻ ጾም ብቻ አይደለም። قل إن صلاتي ونسكي ومحياي ومماتي لله رب العالمين لا شريك له። ዒባዳ አንድ ነገር እኮ የሚያስቀር ነገር የለም። አላህን የሚያስደስቱ ነገሮች ሁሉ መስራት፣ አላህ የከለከላቸውን ነገሮች ሁሉ መከልከል ዒባዳ ነው። ለዚህ ብሎ ሶላት ስትሰግድ ለአላህ መስገዱን ትተህ ለሰው ከሰገድክ ሽርክ ገብተሃል። وما أمروا إلا ليعبدوا الله مخلصين له الدين ዒባዳውን አበላሽተዋል። ዒባዳ አድርገዋል እኮ ግን عبدوا معه غير الله። ዓሊሙ ሲያስተምር ለአላህ ብሎ ማስተማር ሲገባው ለሰው ብሎ ካስተማረ የቂያማ ቀን ዕልም ሰጥቼ ነበር ምን አደረግኩ ይለዋል አላህ አሉ። አስተማርኩኝ ያ ረብ ታውቅ የለ በየመድረኩ ስጮህ አልነበር? አዎ ስትጮህ ነበር። ለማን ብለህ? ለማን ብዬ ይላል። ለአንተ ብዬ አይል ያቅ የለ ይተዋወቁ የለ። ስለዚህ ለነገሌ እንዲሉ አልነበር ያልከው በቃ ተብሎልህ ከሆነ እዚያ ተጠቅመ ከሆነ እዚያው ተጠቀም። እኔ ጋ ግን ዜሮ ነው ይሄ መዝገብህ የሚያሳየው ነገር የለውም ይለዋል። ሙጃሂድ ገንዘቡን አውጥቶ ገንዘቡን እንዳለ በትኖ ከዚያ ገንዘብ ግን የተባልከው ሰጥቼ ነበር ሰጥቼ ያ ረቢ ለማን ብለህ? ለአላህ ብዬ ሊል ነው ለአንተ ብዬ ይለዋል። ያውቄን اليوم نختم على أفواههم وتكلمنا أيديهم وتشهد أرجلهم بما كانوا يكسبون። ዛሬ ዋሻለሁ የሚል ራሱን በራሱ ይዋረዳል። ዛሬ እኮ ምላስ መሰከራል ዋሻለሁ ካለ ነኽቲሙ ዐላ አፍዋሂሂም አፉን እንዘጋዋለን። ምላስ አሁን የሚለፈልፈው ይቆለፍበታል። ወቱከሊሙና አይዲህም እጆች ናቸው የሚነግሩን። ወተሽሃዱ አርጁሉሁም እግሮቻቸው ይመሰክራሉ። بما كانوا يكسبون። ምላስ ይከፈትና እንደገና እንዴት ተነገራችሁ? አንጠቀና الله الذي አንጠቀ ኩለ ሸይ። እግር መች ተናግረህ ታውቃለህ? እኔ ብቻ አልነበርኩ ስለፈልፍ የነበርኩት። እጅ መቼ ነው መናገር የጀመርከው? አይን፣ ጆሮ መናገር መቼ ጀመር? አንጠቀና الله الذي አንጠቀ ኩለ ሸይ፣ ሁሉን ነገር ያናገረ አላህ ነው ያናገረን ይላሉ። ዓለሙ ለይሰ ታየ እንዲህ ቀላል ነገር አለ። ስለዚህ إياك نعبد وإياك نستعين የዒባዳ ዘርፍ በጠቅላላ ለአላህ ብቻ ነው፣ ለሌላ አይደረግም። ልጆች፣ ወንድሞች፣ እህቶች፣ ወላሂ የዒባዳ ዘርፍ ከአላህ ሌላ ለማንም ሰጥተህ ቡና አንዳንድ እኮ ቡና ለቆሌ ያፈላል። አዎ አረ ለቆሌ የሚባል ነገር እኔ እኮ እንደው እናንተ ናችሁ እንደው ክርር ክርር የምታደርጉት። አሁን ቆል እንዴ ቆሌ አምልከህ ታዲያ ምን ልታመልክ ነው ከዚህ የበለጠ? አሁን አንድ ቡና እንዲያደርግና ምን ሊሆን ነው? አሁን አንድ የማይረባ ዶሮ ስለ ለአዙሪት ስለተጣለ ምን ይጎዳል? ያ አኺ በዝንብ የተነሳ ሰውየው ጀነት ገባ፣ በዝንብ የተነሳ ሰውየው ጀሃነም ገባ። ዝንብ ምን አድርጎ? ዝንብ አርዶ ዝንብ ይታረዳል። ነገሩ እንዲህ ነው። መንገድ ላይ እየሄዱ የሆነ ሽፍታ አገኛቸው፣ ያዛቸው። ምንድነው ችግሩ? አይ ምንም ችግር የለውም። የሆነ ነገር ታርዱና እዚህ የሚገበርለት አለ ደም አፍስሱልኝ የሚል ለሱ ደም አፍሳችሁ ታልፋላችሁ ተባሉ። አንዱ እኔ ደም አላፈስም አለ። ካላፈሰስክ ያንተ ደም ይፈሳል አለው። አፍስስ እንጂ እኔ አላፈስም አለ። አንደኛው ምንድነው ማፈሰው? እኔ የለኝም እንጂ ባረግ ምንም አልነበረ እኔ ምን ቸገረኝ አለ። ምንም ችግር የለውም አንተ መታዘዝክን ነው እንጂ የምንፈልገው ስጋ አምሮን አይደለም፣ ደም አምሮን አይደለም። ግን ታዛዥ መሆንክን የምትገልጽበት ዝንብም ቢሆን ያዝና ቁርጥ አድርገህ ጣለው። እሺ ዝንቡን እንቃረገና ይኸውላችሁ ይለፍ አንተ ተባለ። ያኛው እሺ እንደ ጓደኛ ዝንብ አታርድ ማለት ለምን? የአላህን መኽሉቅ ለሌላ ሰው ለሌላ ኸልቅ አላርድም አልገልም ነው ገላሃለሁ ገደለው። ይህ ሰውዬ በዝንብ የተነሳ ጀነት ገባ። ዝንብ አልገልም አልክ አይደል? እንዲሁን አይደል እንትን ያልከው አንተ ሸሂድ ነህ። አንተ ደግሞ የኔን ኸልቅ ለሌላ አደማህ አይደል? አዎ አንተ የጀሃነም ነህ አለው። አደ የቆሌ ቡና፣ የሐሙስ ቡና፣ የሮብ ቡና፣ የአብዶዬ ዶሮ፣ የምናምን ሁሴን ምናምን አያስጠይቅ ይሆን? ኧረ ወላሂ ሊያስጠይቅ እኔ ተናግሬያለሁ። اللهم هل بلغت ዒባዳ ነው። ነብዬን አትማሉ፣ እናቴ ትሙት አትበሉ፣ አባቴ ይሙት አትበሉ፣ ሽርክ ነው ይሄ። من حلف بغير الله فقد أشرك። በአላህ ብቻ ነው። من كان حالفا فليحلف بالله። መማል የፈለገ ሰው በአላህ ብቻ ነው መማል ያለበት። በአላህ ነው መማል ያለበት። ከአላህ ውጭ አይማልም። من كان حالفا فليحلف بالله። በነብዩም ቢሆን አዎ በነብዩም ቢሆን። እንደውም አንዱ ሰውዬማ ሲነግሩኝ እንደውም እኛ ሀገር አሉኝ በነብዬ ሲል ነው የምናውቀው አሉ የምናምነው። እንደው ወላሂ ቢል አናምነውም አሉ ብዙ። ነብዬን ካለ ግን በቃ እርግጠኛ መሆን እናውቃለን። አንዷ ዘመዳችን ደግሞ እኔ በትክክል የሚያምን መማሉን የማውቀው በእናቱ እናቴ ትሙት ካለ ነው። እስኪ አሁን እናቴ ትሙት ብሎ መሀል አለ አትሙት ይባላል እንጂ ቢባልስ እንደው ትሙት ብሎ እናትን መግደል ይሄ ጅል ባህል አይደል? የማይረባ ሽርክ አስገብቶን ደግሞ የማይረባ እርግማን እናቴ ትሙት አባቴ ይሙት እያለ በየመንገዱ እናቱ ሲገል የሚውል የጃሂልያ በእናት አትማሉ። በሸኾችስ ሸኾቸንስ አለቀላ። በሸኾችማ እንደው አይኑ እኮ ነው ራሱ እኮ ነው ቢላቲ ወልዑዛ ማለት እኮ ነው። እስቲ ሸህየን በል ይላል የጎጃም ሰው። አላሁ አክበር። እስቲ ሸሃሊ ጎንደር በል አልቆልሃል። ባብዋ ሰይዲ አትበሉ፣ ሽርክ ነው። መሻይኾቹ ምን አደረጓቸው? በእነሱ እንኳን በእነሱ ከላይ ከትልቁ ሰውዬ ከነብዩ መሐመድ አለይሂ ሰላቱ ወሰላም ጋር በእሳቸው ማሻረክ እንኳን አይሆንም። ገትየን ይላል የወሎ ሰው። እኔ ተናግሬያለሁ። ፋቲሃ እንደዚህ ይላል ወይ? አዎ፣ ኧረ ከዚህ የበለጠ ነው የሚናገረው ፋቲሃ። እያከ ነዕቡድ ታዲያ ማለት ነው ማለት ነው። አንተ ብቻ ነው የምናመልከው ማለት እኮ በአንተ ብቻ ነው የምንምለው፣ ለአንተ ብቻ ነው የምንሳለው፣ ለአንተ ብቻ ነው የምንሰግደው፣ አንተን ብቻ ነው የምንለምነው ማለት ነው። ወኢያከ ነስተዒን አንተን ብቻ ነው የምንጠይቅህ። ነብዩ አለይሂ ሰላቱ ወሰላም ላጎታቸው ልጅ ለአብዱላህ ብን አባስ አስተማሩት። ወዐልሙከ ከሊማት አሁን ምርጥ ነገሮች ላስተምርህ ነውና ቀጥ ብለህ ያዝ አሏቸው። ያው ልጁ እንግዲህ የታወቁ ናቸው። ሐብሩ هذه الأمة የረሱል عليه الصلاة والسلام ኡመቶች አዋቂዎች አንድ ሲባል አብዱላህ ብን አባስ ነው የሚባለው። አብዱላህ ብን አባስ ነብዩ عليه الصلاة والسلام ምን አሉ? ያ غلام احفظ الله يحفظك፣ አላህን ጠብቅ። አንተ በደህናው ጊዜ ከጠበቅከው በክፉ ጊዜ ይጠብቅሃል። አላህ ጠብቁኝ ይላል። አላህ ጠብቁኝ ይላል። ትእዛዙን አክብሩኝ ነዋ። ጠብቁኝ ይሁኝ እያየን ነው እያየኝ ነው በሉ። ተው አየኝ አላየኝ እንደምትል ሁሉ አላህ አየኝ አላየኝ በል። ስለዚህ መቼም የማያይበት ጊዜ ስለሌለው ከአላህ አትወጣም ማለት ነው። احفظ الله يحفظ። ከዚያ ምን አሉት? إذا استعنت فاستعن بالله። እርዳታ ሲያስፈልግህ አዎ ሰው የሰው ልጅ እርዳታ ይፈልጋል። እርዳታ ሲያስፈልግህ አላህን ብቻ ነው መለመን ያለብህ። لا تستعين بغير الله፣ ከአላህ ሌላ በሆነ አካል ድረሱልኝ፣ አድኑኝ፣ አሽሩኝ አይሆንም። إذا استعنت فاستعن بالله وإذا سألت ስትለምን ደግሞ فاسأل الله፣ አላህን ብቻ ነው መለመን። ነብዩ እንኳን አይለመኑም። ነብዩ عليه الصلاة والسلام ነብዩ እንዲህ አድርጉልኝ ተብሎ አይለመንም። በቁማቸው እሳቸው እያሉ ሊያደርጉት የሚችሉትን ነገር ስጠኝ ይቻላል። ስለዚህ አንተ እኔን ስጠኝ ብትለኝ የሚሰጥህ ነገር ካለ መጽሐፍ ስጠኝ፣ ገንዘብ ስጠኝ፣ ሞባይል ስጠኝ ይቻላል። ግን ጤና ስጠኝ መሐመድ ዘይን አይባልም። ልክ እንደዚሁ ነብዩን عليه الصلاة والسلام ሄዶ ጤናዬን ስጡኝ ያ ረሱላህ አይባልም፣ እያሉም አይባልም። ادعو الله لي ألا أتكشف። እንግዲያው እኔ ያመኝ ነበረ ዱዓ ላድርግልሽ እንዲሁ ሙሉ ጤና እንድታገኝ ወይስ ታግሰሽ ለጀነት ትበቂያለሽ? አይ ብታገስ ይሻለኛል ያ ረሱላህ፣ ግን እጋለጣለሁ፣ ያው ድቅ በሽታ አለብኝ፣ እጋለጣለሁ፣ ወንዶች ፊት ሁሉ ሰውነቴ ሊገለጥ ይችላል። ادعو الله لي ألا أتكشف፣ ስወድቅ ሰውነቴ እንዳይገላለጥብኝ ብቻ ዱዓ አድርጉልኝ ይባላል። ዱዓ ይደረጋል። أشركنا من دعواتك፣ ዱዓህን በዱዓህ እንዳትረሳን። ዑመር ዑምራ ሲሄዱ አማ አርግልኝ አይሆን። قوموا بنا نستغيث برسول الله አለ። አቦ ይሄ ሙናፊቅ አስቸግሩናል። አንድ ጊዜ ነብዩ ጋር ሄደን እንንገራቸውና እንደው ከው አርጉልን። ነብዩ صلى الله عليه وسلم لا يستغاث بي انما يستغاث بالله። አረ በእኔ እርዳታ አይጠየቅም እኮ በአላህ ነው እርዳታ የሚጠየቀው። ታዲያ أغثنا ሰይድ አህመድ አልበደዊ፣ أغثنا ሰይድ አህመድ الرفاعي፣ أغثنا ሰይድ አብዱልቃድር ጀይላን ሴት ነው የሚረዱ? ምን አቅም አላቸው? አንተ እንዴት ያውቀሃል? አንተ በጣም የሚያውቅህ ለምነኝ እኔ እችላለሁ እያለ የሚችል ጌታ እያለ ምንም የማይችል ሰው ጋር ሄደህ ትለማመጣለህ። ላም ባልዋለበት ኩበት ለቀማ ይሆናል። መለመን የሚፈልግ ሲለምኑት የሚደሰት ማድረግ የሚችል ሁሉን ነገር ማድረግ የሚችል ጌታ እያለ ምንም ነገር ከሌለህ ጋር ራሳችሁን ትራሱ። إذا استعنت فاستعن بالله. إياك نعبد وإياك نستعين هذا بيني وبين عبدي ولعبدي ما سأله የሚባለው ይሄ ነው። ከዚህ በኋላ اهدنا الصراط المستقيم፣ اهدنا በሉ ምራን በሉ الصراط المستقيم ትክክለኛውን መስመር الصراط መንገድ እንዲህ ሊሆን ይችላል። ላ ዝውርዋር አይደለም። አልሙስተቂም ቀጥ ያለ ቀጥታ ጀነት። وأن هذا صراطي مستقيما فاتبعوه ولا تتبعوا السبل فتفرق بكم عن سبيله. ነብዩ عليه الصلاة والسلام ቀጥ ያለ መስመር አሰመሩና هذا سبيل الله ይሄ ነው የአላህ መንገድ፣ ይሄ الصراط المستقيم በሉኝ ያላቸው ይሄንን ነው። ከዳር ከዳር እንግዲህ እንደዚህ መጋቢ ምግብ መንገዶች የሚባሉ የሉም። እንደዚህ ያሉ መንገዶች ሰሩና እነዚህ ገደል ይዘው የሚገቡ መንገዶች ናቸው። በእያንዳንዱ መንገድ ላይ ሸይጣን ተቀምጧል። እዚህኛው ላይ ብታመልጠው ከሚቀጥለው ላይ ኬላ ላይ ለማደናቀፍ፣ እዚህ ብታመልጠው እስከ መጨረሻው ድረስ ኢላ አኺሪ ሐያቲክ አንተ ሰከራት الموت ላይ ሆነ ሸይጣን መጥቶ ሊያሳስትህ ይችላል። አሕመድ ብን ሐንበል ሰከራት الموت ላይ ሆነው ላ بعد ላ بعد ላ بعد ይላሉ። ትንሽ መለስ ብሎላቸው ምን ሆነው ነው ምን ሆነው እንዲህ ይሉ የነበሩት? ሊያሳስተኝ የሚመጣ ነበርና በፍጹም አመለጥከኝ አይደል እያለ የሚለኝ ነበረ። አላመለጥኩም ገና ነኝ፣ አሁንም ተጠንቅቄ ነው የምሄደው፣ ገና አሁንም ስራ አለብኝ ይል ነበረ። ሰከራት الموت ላይ ሆነ እንዳትሳሳት። አንዳንዱ ሱእ አልኻቲማ እያመመው ሲሄድ እየደከመ ሲሄድ ጠንቋው ጋር ቅጠሉን፣ ዛፉን፣ አርቲኩርሲውን ሁሉም ነገር ያመልካል። ከዚያ በኋላ ምን የማብድን ብዬ የጨነቀው ሰው ወደ አላህ ይመለሳል እንጂ ታዲያ ወደ ጠንቋይ ወደ ጣዖት ነው እንደሚሄደው። اهدنا الصراط المستقيم። صراط المستقيم ምንድነው? ሁሉም ሊፈላሰፍ ይችላል። ላ አላህ Subhanahu Wa Ta'ala መልሰት صراط الذين የእኛን ሰዎች መንገድ። እነዚያ ሰዎች እነማን ናቸው? صراط الذين أنعمت عليهم መልካም ነገር ክን የዋልክላቸው፣ ኸይራትህን የሰጠሃቸው፣ ነብይነትን የቸርክላቸው ሰዎች። صراط الذين أنعمت عليهم. من هم الذين أنعم الله عليهم؟ من النبيين والصديقين والشهداء والصالحين. አራት ምርጥ ኸልቆች፣ አንድ ቁጥር ነብያት፣ ሁለት ቁጥር ሁለተኛው ስዲቆቹ፣ ስዲቅ እነ መርየም፣ ስዲቅ እነ አቡበክር፣ እነ ዓኢሻ፣ ከዚያስ والشهداء سيد الشهداء ሐምዘቱ የሸሂዶች ሁሉ ዋናው ሐምዛ ነው። ብቻ ላ አንተም እኔም ልናገኘው የምንችለው እድል አለ። ወረጁሉን ሐምዛና የሸሂዶቹ ዋና ማለት ሐምዛና ከአረመኔ መንግስት ከአረመኔ ባለስልጣን ፊት ለፊት እውነትን ተናግሮ ገደለውም ተወውም እውነትን የተናገረ ወዲያ ወዲህ ሳይል ሰይዱ ሹሃዳ ሐምዘቱ ወረጁሉን ተከለመ ቢልሐቅ አማመ ሱልጣን ጃኢር ሹሃዳ ወሳሊሒን መልካም ሰዎች፣ ጥሩ ሰዎች፣ ስመጥሮች፣ ደገኞች፣ ደግ ሰሪዎች ሞልተዋል። ደግ ሰሪ የሚባሉ ኸልቆች አሉ። ለደግ የተፈጠሩ ሲናገሩ ጥሩ፣ ሲሰሩ ጥሩ፣ ሲያወሩ ጥሩ፣ ሲመክሩ ጥሩ፣ በቃ ስለሰው ሁልጊዜ ጥሩ ነገር የሚያስቡ፣ ሰው እንዴት እንጉዳ አይደለም፣ በቃ ሊወድቅ ያለን እንዴት እናድናለን፣ ሊቃጠል ያለን እንዴት እናድናለን፣ ሊድህ ያለን እንዴት እንረዳዋለን። صراط الذين أنعمت عليهم غير المغضوب عليهم ያልተቆጣህባቸው፣ غير المغضوب عليهم በእነሱ ላይ ያልተቆጣህባቸው፣ غير ማለት ላ እንደማለት ነው። የተቆጣባቸው ኸልቆች አሉ ማለት ነው። አላህ የተቆጣባቸው ኸልቆች አሉ፣ ብዙ ናቸው አላህ የሚቆጣባቸው ኸልቆች። በዋነኝነት ግን አይሁዶች ናቸው። ሱብሃንአላህ፣ አላህ የተቆጣበት ሰው 24 ሰዓት ለተንኮል ለጥፋት ነው የሚሰራው። መግዱብ ዐለይሂም ይባላል። ወለዳሊን ያልተሳሳቱትም ወላ እኮ ነው። ወለዳሊን እኮ ላ ነች፣ አፍራሽ ናት። غير المغضوب عليهم ولا الضالين ጠማማም ያልሆኑ የተሳሳቱ። መግዱብ ዐለይሂም ማለት አውቀው የሚያጠፉ ናቸው። ዳል ማለት ደግሞ ሳያውቅ የሚሳሳት ዝም ብሎ ያላዋቂ ሳሚዎች አሉ። ሳያውቁ አቢድ እንዴት እናበዛለን ብለው ተገትረው የሚውሉ፣ ማድረግ ያለባቸውን ካለማወቅ ተምረው መረዳት ሲገባቸው እድሜ ልካቸውን በአብዛኛው ያለ እውቀት የሚሳሳቱት ሙስሊሙም ጋር ሊኖር ይችላል፣ ግን በይበልጥ ነሳራው ላይ ነው። አላህ የተቆጣባቸው ብዙ ሰዎች ይኖራሉ ሙስሊሙም ውስጥ፣ ግን ትልቁ የተቆጣባቸው ማለት በአይሁዶች ይፈስራሉ ዑለማ። ሁለቱ ከተቆጣባቸውም አታርገን፣ ሳያውቁ የተሳሳቱ ሰዎች ጋርም አታድርገን። ከማን ጋር አድርገን? ከኛ ከመረጥካቸው ጸጋህን ከዋልክላቸው ሰዎች ጋር አድርገን እያላችሁ ለምኑኝ ይላል አላህ Subhanahu Wa Ta'ala። ይሄንን ዱዓ ካደረግን በኋላ ለየት አድርገን ቆረጥ አድርገን አሚን እንድንል ለብቻው ከፋቲሃ ጋር አስመስለን እንዳንቀር። አንዳንዱ እኮ ከፋቲሃ ጋር ነው አብሮ የሚያስሐፍዘው ሰውን ሁሉ። ፋቲሃ የሚያልቀው እዚህ ላይ ነው። አሚን የሚለው የፋቲሃ አካል አይደለም፣ ግን ዱዓ ስለሆነ ዱዓ ሲደረግ ምን ይባላል? አሚን ይባል የለም? استجب دعانا يا ربنا ተቀበለን ያረግነውን ዱዓ እያልክ እንድትሄድ አሚን እንድትል ሙስተሐብ ነው።
ሱና ነው ይላሉ ዑለማዎች። ሱረቱል ፋቲሃ ቃል በቃሉ ሲታይ እንደዚህ ነው። አስተምሮቱን ከላይ እስከታይ ሙሉውን ማየት ሊከብድ ይችላል። ግን የአላህን Subhanahu Wa Ta'ala አዛኝነት በሰፊው አስተምሯል ሱረቱል ፋቲሃ። ምስጋና ለአላህ እንጂ ለማንም የማይገባ መሆኑንም እንደዚሁ አስተምሮናል። አላህ Subhanahu Wa Ta'ala إن كنتم تحمدون وتعظمون للكمال الذات والصفات فاحمدوني፣ መመስገን ያለበት መወደስ ያለበት ምሉ አካል ከሆነ እንደኔ ምሉ አካል የለምና እኔን አመስግኑኝ። فإني أنا الله. وإن كان للإحسان والتربية والإنعام ለውለታ ኸይር በመስራት ከሆነ ደግሞ የሚመሰገነው እንደኔ ኸይር የዋለላችሁ ማን አለ? فإني أنا رب العالمين. وإن كان للرجاء والطمع في المستقبل ወደፊት ተስፋ በምታደርጉት እንዲህ ሊያደርግልን ይችላል ብላችሁ ከሆነ የምታመሰግኑት وأنا الرحمن الرحيم አዛኝና ሩህሩሁ እኔ ነኝ። وإن كان للخوف ፈርታችሁ ከሆነ የምታመሰግኑኝ فأنا مالك يوم الدين ማለት ነው። الحمد لله رب العالمين الرحمن الرحيم مالك يوم الدين ያለው አለ። የመመስገኔ ለውለታ ብላችሁ ከሆነ أنا رب العالمين أنا اللي ربيتكم። ያውስ አስተዳደጉ እንደ ዶቄት አስተዳደግ መሰለ የእናት ጡት በየቀኑ ለውጥ አለው። የህፃኑ እድገትና የእናት ጡት ጥንካሬ የዚያን ያህል ነው አብሮ የሚያድገው። ጡት ግን ወተት ግን የስድስት ወር አንድ አይነት ነው አይደል? የስድስት ወር ከስድስት ወር በኋላ ደግሞ እስከ 9 ወር ወላ እስከ አንድ አመት እንደዚህ። ምክንያቱም በየቀኑ መቀየር ይቻላል። የእናት ጡት ግን ጧትና ከሰዓት የተለየ ነው። እንዲህ አድርጌ ያሳደግኳችሁ የተንከባከብኳችሁ እኔ ነኝ። አይ የምታመሰግኑኝ ወደፊት ተስፋ አድርጋችሁ ከሆነ فأنا الرحمن الرحيم አዛኝ ሩህሩህ እኔ ነኝ። እኔ ነው መለማመጥ፣ ሌላ የሚያዝንላችሁ የለም። የምታመሰግኑኝ ፈርታችሁኝ ከሆነ فأنا مالك يوم الدين እኔ እኮ ነኝ የዚያን ቀን ንጉሱ፣ ማን ሊፈራ የሚገባውን ያደለሁም ወይ ነው የሚለው። لا إله إلا الله. سؤال الهداية إلى الصراط المستقيم ወደ ቀጥተኛው መስመር እንዲያደርሰን ብሎ መለመን ከልመናዎች ሁሉ ከዱዓዎች ሁሉ ትልቁ እሱ ነው። ሰው ገንዘብ ስጠኝ፣ ጤና ስጠኝ፣ ሚስት ስጠኝ፣ ሀብት ስጠኝ ምናምን ብሎ ሊለምን ይችል ይሆናል። ከልመናዎች ሁሉ ትልቁ ግን ሂዳያን መለመን ነው የሚሆነው። ለዚህ ሲባል አላህ Subhanahu Wa Ta'ala ይህንን ሂዳያ መቼ እንዲለምን አደረገው? ምን ላይ? ሶላት ላይ ሆነ። ሶላት ላይ እንደቆምነ እሱ ጋር እሱ ፊት እንደቆምነ اهدنا الصراط المستقيم እንድንል አደረገ። ከመቼ በኋላ? إياك نعبد وإياك نستعين ካልን በኋላ ተለማምጠህ ነው ለሱ ብቻ መሆን ታዛዥነትን ከገለጽክ በኋላ ስትጠይቀው እውነትም ይባሬ እጅ ሰጥቷል ማለት ነው እንዲልህ ማለት ነው። إياك نعبد وإياك نستعين ሁለቱ ቃሎች የሰው ልጅ ከአላህ ሌላ ማንንም በዒባዳ በየትኛውም የአምልኮ ስራ ላይ እንዳያስታውስ የመጨረሻ ያስወስናሉ። ይህንን የቁርአን አያት አንቀጽ ወይም ምዕራፍ ያነበበ ሰው ሱረቱል ፋቲሃ ማለት ነው በራሱ ላይ ምን ልተግብር ሊል ይችላል። ምን እናድርግ? ዑለማዎቹ ይህንን ከሰማችሁ እስቲ አንድ ራሳችሁ ላይ የምትተገብሩት ነገር እንስጣችሁ አሉ። ادعوا الله وابدأ الدعاء بالحمد والثناء عليه سبحانه። አላህን ለምን። አላህን ከመለመን በፊት ግን ምን ታደርጋለህ? በምን ትጀምራለህ? ዱዓ ስትጀምሩ ምንድነው የምትሉት? بسم الله الرحمن الرحيم الحمد لله رب العالمين الرحمن الرحيم مالك يوم الدين إياك نعبد وإياك نستعين ከዚያ በኋላ اهدنا الصراط المستقيم። ይኸው ዱዓው የት ነው ያለው? በበስመላ በሐምደላ ከጀመርን በኋላ ነው። ልክ ዱዓ ስታደርጉ እንደው ሩጣችሁ ሐጃችሁ ላይ መጀመሪያ አላህን አወድሱ፣ አሞግሱ፣ ቢስሚላህ በሉ፣ አርራህማን الرحيم በሉ፣ አልሐምዱሊላህ በሉ። ከዚያ በኋላ ቀጥላችሁ ስሩ ነው። ሌላው حدد مجموعة من أهل الخير والصلاح وأكثر من مصاحبتهم ومجالستهم. جزاكم الله خيرا، بارك الله فيكم. السلام عليكم ورحمة الله وبركاته.